እናንየው መላ እናንየው መላ አረ መላ መላ ናይ መላ መላዬ ናይ መላ መላ ነው መላ።
ደግሞ ዛሬ ያሰናክሉት።
ዝናቡ ማቋቋቸው ነው።
ዝናቡ ሳይሆን ትናንትና በአንድ ወረቀት ዋናው ነው አሉ ያ እንትኑ አልፈርምለት ብሎ ወዲያው አዲስ ሲባል ትናንት የሚወጣው እነዚህ።
እኔ እኮ ታችኛው እዛ ታችኛው መንደር ተሰምቶ እንደው እነዛ ላይ ብዬ ጠዋት እጄ ነበር።
እናሳ?
ብዙም ሰው አላወቅም መሰለኝ።
ማን ይነግራቸዋል?
ሳይሰማ ቤት ቢገባ ብዬ ነው እንጂ ከሰሙ እዛ ነው የሚሄዱ።
ያስጠብቁታል።
መንገድ ነው የሚያስቀሩት። ገረመው እኮ ያለ እናንተ እንሂድ ይሆን?
እኛማ ከርን ያውቁታል። ደግሞ ግር ብሎ የሄዱ ምንድን ነው ብሎ ይከተሉናል ብለን አይደል የቀረው
ገረመውማ
እኮ ሽሽግ አድርጎ እሱ ቢያመጣው አሁን
መንገድ ቀይሮ እንደው
ሲበዛ አሁን ዛሬ ማልዳ እንዴት አድርጋ ሽክም ቁልቁል እንዴት አድርጋ እንዳየችኝ።
ታታኪን ተሻት ነው ደግሞ።
ድረስ ቤተክርስቲያን ሄጄ ስመጣ መቼስ እንደማጠን እግዚአብሔርን ብዬ ላመስግን ብዬ እዚያ ሄጄ ያውም እያለቀስኩ ነው። ያው መነያ ብታይ እሪ ስል ቆይቼ ነው የመጣው። አሁን ዝም ብላ እንዲህ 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 እንዲህ።
እነሱም እኮ አትፍረጃ በጀሽ። እንዴት ነው እንዲያማ በገደለው ብለው እኮ ነው የሚያስቡ።
ከመጥባቱ ፀሐዩ መበርታት።
ታደሰን አየሁት እኮ።
የማ ማለት?
ዋ ታደሰ ተፈቶ ነው።
ኧረ አይደለም፣ ታዩ ሽበታም ሰውዬ ነው ያየሽ፣ እሱ አይደለም። ሂጂማ ውጭ እክ ተከማሽን እክ ታደሰ ምን ሊያደርግ ነው እዚህ? አንቺ እንዳትወድቂ ማለት ገላደፊ።
እያየሽው እያየሽው።
ማንን ነው የማየው?
ኧረ ኧረ ይኸውልሽ ተፈቶ ተፈቶ መጥቶ ልብሱን ሁሉ ይዞ አታየውም? አንቺ እንዴት ቀኑ መቼ ደርሶ ነው የተፈታ?
እስቲ ቆይ ልጄ እስቲ።
እስቲ ተዋለው እንዴት ሊጠፋሽ ነው? ኧረ ጠጉሩን ሸርዞ
ኧረ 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 ኧረ።
እግዚኦ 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 እግዚኦ! የኛ ወንድም ተደፍቶ አጌሹ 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 በገንዘብ ወጦ ነው እንጂ።
ሰው ያለው ሰው
ራክ አራክ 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 አክ።
ዋ አንተ ቆይተሽ ነው፣ ምን ሆነሽ ነው?
ያየሽ ታደሰ እኮ ተፈታ።
ተፈታ?
ገረመው ልብሱን ይዞ በፌስታል ፊትና ኋላ ብለው ሲሄዱ እኮ አየኋቸው።
በዓይንሽ አየሽው?
አየሁት አየሁት።
ወይኔ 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 ወይኔ!
የኛ ወንድም አፈር ገብቶ እሱ ተፈታ።
ወይኔ አንቺ ቆይ የእስራት ጊዜው ገና አይደል የነበረ?
እንጃ ምን ምን አውቃለሁ?
እንዴት ሆኖ ተፈታ? እንዴት ሆኖ ተፈታ?
ምን አውቃለሁ? በገንዘብ ይሆናል እንጂ።
ወይኔ አይ ሰው ማጣት፣ አይ ሰው ማጣት፣ አይ ሰው ማጣት! አይ ወንድሜ፣ አይ ወንድሜ!
እስቲ በይ ጠላ ጠላን ብንቀምስ ነው እንደው ዝም ብለን ወሬያችን ስንዘበዝብ ስንዘበዝብ
እንጂ ይምጡ ይምጡ እንጂ ቆይ።
ታች መጣ። መጡ መጡ።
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 ተመስገን። እሰይ።
ደስ አይደለም?
እንኳን ደስ አላችሁ።
እንኳን
አበጀሽ።
እንኳን በሰላም ደረሳችሁ።
ተው በቃ አታልቅሱ።
ተውማ አትላቀሱ። አሁን ደስታ ነው ዛሬ።
ደስታ ነው እንጂ ደስታ ነው። ዋ
አያ
አታልቅስ።
እንኳን ለቤት አበቃ። ዝም በል።
ያልሞተ
እግዚኦ እግዚኦ እግዚኦ!
ኑ ቁጭ በሉ።
ሰው አያችሁ ገረም የለም ሰው የለም።
ደግሞ በዚህ ትጨነቂ። ከዚህ በላይ ምን ሆናለሁ ብለሽ ነው? አዩን አላዩን ደህና ነሽ?
ያክስለኛል ቆራይ።
ደህና ነሽ?
ተው እንኳን የራሴ
አሁን ዛሬ ደስታ ነው።
ኪ ዝም በይ።
የልጅ ነገር
ምን ስታለቅሽ አይደል ወርሽ የሚያልቀን ምን መቼ ደስ ብሎን ነው?
ደግሞ የሚለቀስ ዛሬ እንደዚህ
ዝም በይ። እስካሁን ስትቆዩ ደግሞ አገኟችሁ ብለን
አይ ወንድሜ አንተ ሰው ይኖረዋል እንጂ ሰው ይኖረዋል እንጂ እዚያ
ሰው እኮ አይምሮ የዞረ ነው ያልኩሽ። አይምሮ የዞረ እንዲሁ አናቱን አንድ ድንጋይ አንስተሽ በይው በይው የሚለኝ ነው የመጣው።
አይ ሲሳይ፣ አይ ሲሳይ፣ እንደው ዛሬ በአንቺ ቦታ ሲሳይ ሆኖ ቢሆን ኖሮ ምን ክንትርቱን ይልልኛል ነበረ።
የኛ ወንድም እንዲያ
አይ ወንድሜ፣ አይ የእናቴ ልጅ ወንድሜ፣ ደፋ አድርጎት ቀረ የእናቴ ልጅ ወንድሜ።
እስቲ እንሂድ። ተይውማ እንግዲህ
ወይኔ ወይኔ፣ ገንዘብ ከፍሎን የወጣ ተይው ተይው፣ ገንዘብ ከፍሎን የወጣ።
ምን ይሻለናል? እስራቱንም አልጨረሰው፣ እስራቱንም አልጨረሰው። ምን አረጋለሁ? ምን አረጋለሁ? ሴት ሆንኩ እንጂ ወንድማ ብሆን እዚያው ነበር የምደፋው፣ እዚያው ነበር የምደፋው።
እና ምን ይሻለናል? እና ምን ይሻለናል?
ምን አውቃለሁ?
የት ትሻለሽ ነው በጠዋቱ ደግሞ?
በሽተኛ ልጠይቅ ሄጄ ነው።
በቃ ጠዋት ተነስተሽ መሄድ ትወጃለሽ። ይሄን አጸዳድተሽ ብትሄጂ ምን?
እሱ የኔ ስራ አይደል? አጸደው የለ እሱ መች እንትን አለ ብለህ ነው። አያ ታዲያ እኮ ተፈቶ መንገድ አየሁት።
ተፈታይ? አይተሽዋል? በብረቱ
ብሩዲ በብረቱ በዓይኔ ነው እንጂ አየሁት።
እንዴት ፍርዱ ብዙ አልነበር?
ገረመው ልብሱን ይዞለት አብረው ሲሄዱ አየሁት።
ከገረመው ጋር ጭራሽ እና በዓይኑ በብረትሽ በዓይንሽ አይተሽዋል? ትክክለኛ
አንተ እኮ ይኸውልህ እኔን አታምነኝም፣ ችግር አለብህ። እህትክን ጠይቃት ያለም ወርቅን አብረን ሆነን ያየ ነው።
ያለም ወርቅም አይተዋለች?
እህና
እንኳን ተፈታ አዎ
እንኳን ተፈታ። የወንድም ገዳይ ነው እኮ።
ታስሮ ቢቀር ነበር የምናደድ።
ዶ እኔስ እንደው ሴት መሆኔ እንጂ ሲጀመር እንደው
አሁን እንደ ሴትነትሽ በየቦታው እየሄድሽ እንዳታወሪ። ይሄን ለእኔ ተይልኝ እሺ።
ለእኔ ተይልኝ። ምን ታደርገው?
በቃ ለእኔ እንደነገርሽ በየቦታው እየሄድሽ እንዳትለፈልፍ ያልኩሽ እኮ በቃ።
ዋ እንዴት የምለፈልፍ? ያ የወላ ሀገር በሙሉ እኔ የምለፈልፍ?
ሙያ በልብ ነው። ለእኔ ተይው አልኩሽ እኮ በቃ።
ሰው እንደሌለው
አሁን ስራውን ስሪ፣ አጸዳጂ። ይሄን ነገር ለማንም እንዳታሸክች።
ኧረ ስራው የማይያዘኝም እኔ እስክላማ እፍ
ለእኔ ተይልኝ በቃ። እናውቃለን የማደርገው።
አይ ገንዘብ፣ አይ ገንዘብ።
ጠላው ይምጣ ጠላው።
በምንድን ነው ያሉ ገረመው? እኮ አላውቀውም።
እንደው ምን ምን መሰለህ ትወጣለህ ስትባል
በምሕረት ነው።
ነገሩ እኮ ተጣርቶ ነው።
እንዲያው
በድንገት እኮ እንደዚህ
መውጣት የማየት ይቀራል። እንደው እጅ የሌለበትን ነገር አበጀ። ይህን ያህል ጊዜ በእኔ ላይ እንደዚህ ያህል ይህን ያህል ጭካኔ ምን አድርጌ ነው?
ቶ እንኳን በደህና ተፈታ።
ምላሹ መልካም ነው። ምላሹ መልካም ነው።
እንግዲህ ምን ታደርገዋለህ? ሰው ሟት ሳለ አይደለም የሞተ ሰው ይመጣል።
አንቺም አንድ ቅመሽ፣ አንዳንድ
እኔ አይምሮ ምኑን ቀርቶ አንተ
ተመስገን። እንደው ለዚህ እንኳን
እዚያ ደግሞ አታምጡ እያሉ ስንት ቀን ይዤ እየሄድኩ በጀሪካ ሸሽጌ አንድ ቀን ይዘው ልገባ
አያስገቡም።
ኋላ ደግሞ ድፍድፍ ደግሞ እዚያ ሴቶች ታሉ ይበጠብጡላችኋል ብዬ ያንን
ሴትና ወንድ እኮ አንድ ላይ አይደለም።
አይደለም አሉ አይደለም አሉ።
እየጨነቃት እዚህ እሷ ስትቀምስ እሱን መቅመስ አለበት። እየጨነቃት እዚህ ጭንቅ ጭንቅ እያላት
ስንት ቀን በጠበቅኩ ያችን አረጭትን እንኳን በእንጀራው ስር ከትቼ በዚያ
ሞኝ እኮ ነሽ ግን።
በአገልግሉ በጭጢት አሁን ፈለሰላና በምናምንቴ ቢያገኘው ማዘር አለኝ። ምንም አልተቆጣኝም ነው ይሄ እንደዚህ አይደረግም።
ስብዬ እኔ ግን አንተን ቢያደርገኝ ግልገል ነበር ይዤ የምመጣ። አማቴ መጥቶልኝ
አያልቅብሽ።
እንግዲህ እውነቷን እኮ ነው። ግልገልማ ይዘን መሄድ አለብን።
ኋላ ነው እንጂ ኋላ ነው።
ይሄን ያክል ዓመት ጠብቄ ጠብቄ እኔ ቢመጣ ነው
ኋላ
አረቄ እንደ
ይደርሳል ቀስ ብሎ።
ከሆነ ይልቅስ ቤታችን አርደን
እንዲያ ነው የሚሻል። እቤት ነው የሚጠራው።
እንደው እነሱ እንግዲህ አሁን ሰውዬው ተተፈታ እንግዲህ ሰርጉን እናስርግ ማለታቸው ስለማይቀር ከዚያ ቀደም እንዳትገቢ እሱ ላይ ቀደም ብለን እንደሚሆን እናደርገውና ግልገሊቱን አርደን እንጠራቸዋለን።
እንዳትገቢ አንቺ እቤት
አዎ፣
ከሰርጉ በፊት ይሻላል እታለም።
አዎ እንደዚያ ነው።
እንደመጣ ዛሬ አይሆንም። እቤት ደጋግሰን ምን ብለን
እንደው ግን የሚገርም ነው እንደው ወይ ሰው ይሄን ያህል ዓመት እንደው ቆይቶ ወይ ጉድ!
ግን እኮ ብዙ ነው ተብሎ ነበር አይደል? ግን እንዴት ወጣ?
እንግዲህ ነጣ ወጥቶ ይሆናል።
ወይ ደግሞ እንትን ከሌለ እኮ መረጃ ከጠፋ የመፈታት እድል አለው በጣም ሰፊ።
ደግሞ የሚቀነስስ አለ የለ የሚባል
አመክሮ እውነትሽን ነው።
ደህና ረፈዳችሁ።
ደህና ረፈድክ።
ያለምወርቅ የአጥማጃም ተፈታ አይደል?
ዋ
ተፈታ እንጂ ነገረችህ ሀና?
አንተም ሰምተሃል ሲሳይ?
ነገረችኝ ሀና።
ሀና ነገረችኝ?
አዎ።
አብረን ነበርን እኮ አብረን ያየነው።
እና እንግዲህ ተሰማህ ምን ሆነሃል ዝም ያልክ?
ታስሮ ሊቀር ነበር እንኳን ተፈታ።
እ
እንኳን ተፈታ።
እንኳን ተፈታ።
አዎ።
የእኛን ወንድም ገድሎ ቀብሮ አስከሬኑን እንኳን ሳያሳየን እንኳን ተፈታ ትላለህ?
ይኸውልሽ አየሽ፣ እንኳን ተፈታ።
አይ ሰው ማጣት፣
ታስሮ ቢቀር ነበር እኔ የምናደድ።
አይ ሰው ማጣት። አይ እሱ በህይወት ኑሮ ቢኖር ኖሮ ዛሬ ታደሰ ሲፈታ ቤቱ የማይደርስ ነበረ። ክንትርቱን ነበር ብሎ የሚገላግለው።
ያየሽ ቆይ እንጂ የወንድም የሞትን አልሰማኝ ብሎ ይመስልሻል እንዴ?
ባይሰማህ ነው እንጂ ዝም ብለህ ተቀምጠህ።
እና አንድ ወንድማችን ደግሞ ወስደሽ
በጣም ነው ስርስር ስርስር አድርጎ የሰርስሮኝ መፈታቱን ነው የወደድኩ እኔ።
አሁን የእሱ ወንድም አንተ ትሆን ሲሳይ።
አሁን ይኸውልሽ አየሽ፣ በመጮህ ምንም የምናደርገው ነገር የለም። ሙያ በልብ ነው። ይሄን ለእኔ ትተይልኛለሽ።
እንዴት ነው ሙያ በልብ ነው?
በመጮህ አይደለም አልኩሽ እኮ።
አሁን እነሱ መሸሸጊያቸውን ካመቻቹ ምንድን ነው ዝም አልልም።
እንግዲህ ዝም በይ በቃ ነገርኩሽ።
የወንድም የሞት ይቆጨኛል፣ ይፈጀኛል። እንደዛ ዝም አልልም።
እንግዳ ሲልሽ በየሄድሽበት ስትለፈልፊ ነው የምታስቀድሚ። ስለዚህ ለእኔ ተይልኝ አልኩሽ እኮ።
እንኳን ለቤት አበቃ።
እንኳን ደስ አለህ እናንተ፣ እንኳን ደስ አለህ።
እንኳን ደስ አላችሁ እናቴ።
እንኳን ደስ አላችሁ።
እንኳን ደስ ያለሽ።
እንኳን ደስ ያለሽ። እንኳን አብሮ ደስ አለሽ።
ወይ ጥናትሽ፣ ወይ ጥናትሽ እናቴ።
በእናንተ ላይ
እንኳን ደስ አላችሁ።
እንኳን ለቤት አበቃ።
እንኳን ደስ አላችሁ። እንኳን ለቤቱ አበቃው።
አድባር አያልቅብሽ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ እሺ፣ ቁጭ በሉ፣
ኧረ ቁጭ በል፣ ቁጭ በል እስኪ ቁጭ በል።
እሺ።
የምሰራውን እኔ አውቃለሁ የማደርገው።
በቃ ተይው ልትገጥመኝ
አንቺ ምን ጊዜም ቡቡቡ ነው የምትይ። ዝም በይ ለእኔ ተይው በቃ። እንኳን ተፈታልኝ። ታስሮ ቢቆይ ነበር የምናደድ።
አስተውል፣ እንደ ተረጋጋ።
ወይ አቅም ማጣት፣ ወይ ሰው ማጣት፣ ወይ ወንድም ማጣት፣ ወይ አባት ማጣት፣ ወይ ወንድም ማጣት።
አሁን አንቺ እኮ እኔንም እየጎዳሽ ነው። ወንድም አልሞተም አልተቆረቆርክለትም እያልሽ ነው።
እና ዝም ልትለው ነው ታደሰን?
እንኳን ተፈታልኝ። ሙያ በልብ ነው። አታስደጋጋሚ። ዝም በይ ነው እኮ ያልኩሽ። በቃ የምሰራውን ነው እኮ። ከዚህ በኋላ ግን ስለፈልፍ እንዳላይሽ።
ከአንተ ጋር እንዲሁ የምትገናኙበት ነገር አላችሁ ሌላ እንዲሁ የቆየ ነገር እንደው ጥሩ ምንም እንዲሁ
ልሙትልሽ ትያለሽ ልሙትልሽ እንዲያው መቼስ እንደ ማር ነው የምንላላስ።
እሱ ጋር
ልሙትልሽ እኔ ተዘመድ ጋር ራሱ እንደሱ አይነት እንትን የለኝም፣ ፍቅር የለኝም። እንኳን አይደለም ተሌላ
አዝዞበት እንደው ይሄን ያህል ጊዜ ታስረህ ኑሩ ብሎት እንጂ የዚህ ዕለት እኮ አብሬ ባመሽ ኖሮ እኮ እኔም እኮ ያው የችን 5 ዓመት አብሬ ታስሬ ወጥቻለሁ።
የዛን ጊዜ እንትን እንዳልል 40,000 ለሆነ ጉዳይ አበድረኝ ብሎኝ እሱ ባለበት ነው። እንደውም የዛን ማታ ነው እንደውም እሱ እያለ እንግዲህ በአንድ 6 ወር ምናምን በኋላ መልስልሃለሁ፣ 20ውን አንድ ጊዜ 20ውን አንድ ጊዜ መልስልሃለሁ ብሎኝ ነው የወሰደ። 40,000 አዎ 40,000 እሱ ባለበት
ገንዘብ ታንተ ወስዷል።
የዛን ዕለት ማታ።
አዎ የዛን ዕለት ማታ ደስ አለ። እውነቴን ነው። እንደው እንግዲህ 2 ቀን ነው የለመነኝ።
አንተ አብረን እራት ሲሰጠው ገንዘቡ
ብሩን ሲሰጠው
የማይሆኑ
የራሱ አይ እንደው ነበር ስትሰጣጡ ከአንተ
ይጠጣዋል እንጂ
ያማ የሚጠጣው ምን ያህል መቼም ገንዘቡን ማሰጠው ያችን 40,000 ብር እኔ እንደውም የዛኔ ስጋቴ ምንድን ነው ተሎ እንደው እንትንም ቀማኛም እንዳይቀማው ገንዘቡ ተሎ ግባ ምናምን እንደው በሸኘው ኑሮ አልኩ። ጠርጠር አልኩኝ ቤትም ተኝቼ እውነቴን ነው የምልሽ ያን ገንዘቡን ስለያዘ
ቆይማ ቁጭ በሉ እናንተ። ቆይማ እሱ ባለው
ቆይ እስኪ
ቆይ እሱ ባለው
ቆይማ እኔ ልውጣ በእጅሽ።
ምንድን ነው
የባህር ዛፉ ፍሬ ነው።
ነው?
ወፎች ናቸው።
እስኪ ቁጭ በሉማ ተረጋጉማ። ዝም ብለህ ቁጭ በል
ተቀመጠው።
ወጣሽ ውጭ ሁሉ ስታወሪ እንዳልሰማ።
ወይ የእናቴ ልጅ፣ ወይ አንጀቴ፣ ወይ ጠቃሜ፣ ወይ አንጀቴ። አስከሬን እንኳ ሳይሰጠን ደፍቶት ቀብሮት ዝም አለ።
ኧረ ዝም አይልም።
እስቲ አስቢው ያለ
ብቻውን አይደል ምን ያርግ ብቻውን? እስቲ ተይው። ህግ ጠመድ ግደል ነው የምትይው አሁንስ?
ወይ ሴትነቴ፣ ወይ እሱ ኑሮ ቢሆን ኖሮ።
አታበብሽው፣ ቀስ ነገሩን እናረጋጋ።
እንዴት ማለበብሰው ሌላ ማን አለኝ?
አንድ ጊዜ የሆነ ነገር እኮ ነው ያየሽ፣ አንድ ጊዜ የሆነ ነገር ነው። ቀስ ተብሎ ብልሃቱን እሱ ያውቃል። እንግዲህ
እንግዲህ እንደው አርጅተዋል።
ያንንም እንደው እስቲ ንዴቱ ሳ ብስጭቱ ያ ሁሉ ዓለም ቀርቶ ተልጆቹ ተለይቶ ተቤቱ ተዘግቶበት እንዴ እንደምታየው
ስንት ነገር እኮ ነው የተደናቀፈበት።
ስንት ሲያስብ
እንዲያውም እናቴ ሰውነቱ ደህና ነው፣ እግዚአብሔር ይመስገን።
እንደውም አልተቋቁሮ አንደኛ ሰው ባልሰራው ስራ ተወንጅሎ ይሄን ያህል ጊዜ ማባከኑ በራሱ እኮ በጣም የሚያናድድ ነገር ነው። እንኳን መሸበት ሌላ ሲነሳው።
ኧረ እንደው በጣም የሚገርም ነው። እንደው በጣም የሚገርም ነው።
ቤተሰብ ጥሎ ሄዶ እዛ እንደው ከነገ ዛሬስ የሚፈጠረውን እያለ ስጋቱስ እንዴት አድርጎ
ከዚህ ሴት ልጅ ወንድ ልጅ የለው ባዶ ቤት እናቴ። ግን እንደው ሰውነቱ ደህና ነው እንዬ።
ሰውነቱስ ደህና ነው።
ሰውነትማ
እንደፈራሁትም አይደል። ኧረ
አይዞሽ አይዞሽ።
ደስ የሚለው ያንተ የምስራች ያው በቅርብ ቀን እንግዲህ ሰርጋችንን ሽርጉድ አሸሸ ልንል ነው። አንቺ ደግሞ እንደው ዘፈኒትን እንደው ትኩረትሽ ያቺ አሸሸ የምትለዋ ላይ ያለሽ አንቺ
መታገስ
መታገስ እንግዲህ ዓመት እንደው ኮስተር ብለህ መቀመጥ ልጄ ይኸውልህ ለዚህ ላይ የምስራች በቃ
ተመስገን ነው። ተዚህ በኋላ
አንድ ጊዜ ቢጠፋ ጥፋ ማስተካከል ነው እንጂ ያለብን።
መቻል መቻል።
ቆይማ እንደው በእኛ ይቅር እንጂ እንደው እንዴት ቆይ እንጂ እንደው አንተ ይሄን ሁሉ ሚስጥር ደብቀህ ሳትነግረኝ እኔስ ሌላ የማጣራው ነገር የሚኖረውን እስከ ዛሬ ድረስ ዝም ብለህ አፍነህ በሆድህ እንዴት ነው ዝም ብለህ ይኖር?
እንዴት ምኑን ሚስጥር?
ይሄንን 40,000 ብር ሰጠሁትም አላልከኝም?
ለማን ላሰፋ?
እና ሁለተኛ ነገር ገረመውም አብሮ ነበረ የዚያን ዕለት አልክ።
እና
እንዴት ቆይ ያንን እንዴት ያን ብሩን ስታበድረው እሱ አብሮ ኑሮ አልገረመው? እና ለምንድን ነው ተለይቷችሁ ይሄደ ቀድሞ?
ብጅሽ እንግዲህ ቤት ከብቶችን ምኖችን ብሎ ነው ወጥቶ ሄደ።
እኔ እንደው አታስዋሽኝ። እንደው ሰው መቼም ስጋ ለባሽ መቼም
ምን ጠርጥረሽ ነው ደግሞ?
እንደው ገረመው ጠልፎ ጥሎት እንደሆን ብዬ ያን ብር
ስማም በይ አበጀሽ።
ምንድን ነው በስመ አብ በይ። አንተስ ተጠርጥረህ አይደል ይሄን ያህል ዓመት እስር ቤት የማቀቅ? አንተ አንተስ ምን አረከኝ ብለህ ገደልከው?
ምን አረከኝ ብሎ ነው
እንግዲህ
እነሱ አሉኝ እንጂ እኔ የገደልኩት።
አይ እንጃ።
አብራችሁ አምሽታ አምሽቶ ነበረ። ለምን እንግዲህ
አይደል እኔ እንደው ልቤ ነው ጠርጠር ያለ እንጃ። እኔ ብቻ እኔ እንደው ልብ ተጀሮ ብላችሁ አስቡትም።
አበጀሽ ይሄ እንደው ልቦናሽ በይ በይ ብሎሽ ነው። እንደው ይኸውልሽ አበጀሽ ስሞትልሽ እልብሽ ውስጥ ይሄን አይነት ነገር አታስገቢ። ገረመው የፈለገው ነገር ቢሆን ይሄን ነገር አይሰራም። ልሞትልሽ
እንግዲህ አንተ ሰርተኸው ነው
እንግዲህ እኔ እንዴት ላድርግ?
እንደው ብቻ አሁን
አረከው
እንዴት ስትል ልቤን ነው የደቀኝ። አንደኛ ነገር ለምን ሊያደርግ ተለይቷችሁ ሄደ? እናንተ ቤት የላችሁም? ከዚህ ቀደም አብራችሁ አምሽታችሁ ምን ብላችሁ ነው የምትለያዩ? ሁለተኛ ነገርስ ያንን ብርስ አንተ እንዴት ቆይ እንዴት ተምን እንዴት
ጥሩ ነው ያደረገልህ።
ምኑ ነው ጥሩ ያደረገልህ?
ማስረጉ
ማስረጉ። እንደው አንተስ ሁሌ ጥሩ ሁሌ ጥሩ ሁሌ ጥሩ።
ይኸውልሽ የምሰራውን
ማስረጉ አሁን ጥሩነቱ ምንድን ነው? ባላንጣችን ሲያሰርግ ምኑ ነው ጥሩነቱ?
ይኸውልሽ ብብብ ማለት አይደለም፣ የምሰራውን ማወቅ እኔ ነኝ።
ሁሌ እንደዚህ ሁሌ ነው የምትል እኮ ሲሳይ።
ይኸውልሽ ሱሪ አልታጠቅኩም አልኩሽ እኮ የምሰራውን እኔ አውቃለሁ።
በአደባባይ ደግሞ ሰርግ ሊያሰርጉ
ያ ጥሩ ነው ለእኔ አልኩሽ እኮ።
ዳ ወይ ጥሩ እያ
የምሰራውን እኔ ነኝ የማውቅ።
አንተ እሱ ባለው እንደው ግን አስቸኮሉት ቀኑ መሆነው ነው።
ተይው እንጂ እንዬ፣ መቸኮሉማ ጥሩ ነው። እስከ ዛሬ የጠበቅነውን እያወቅሽ ነው።
ትንሽ ቸኮል
እኮ ነገ የሚፈጠረውም አይታወቅም። አሁን ይሄን ደስታችንንማ
ነው እሱማ ነው እንደው ደስታው ትንሽ እንትን ሳይል ተልተሎ በሉ አሉን። እንግዲህ እኛማ እንደውስ
ምን አልፈለግሽም እንዴ?
ተልተሎ ተብሎ ዘፈናችንን
እኔም እስተምዘፍን ነው እንደው
ፈልገሽ ነው ጠላሽ አይበቃኝም ብለሽ ፈርተሽ ነው?
ለምን ቀደም ብሎ የተደረገ አይደል ሞልቶ የለ።
አይ ካልሆነ እኔም ጋር አለ ብዬ ነው። አብረን አድርገን እንትን እንለዋለን እናብቃቋለን። ተይው ይሁን፣ እንደውም ጥሩ ነው።
ምን አባቱ ጠላው እሱ ሞልቶ እንደው ትንሽ ቸኮልን ብዬ ነው። እንኳን እንደሱም እንዲጠብቆ ጠብቆ ተይው ደስ ይበሉ ለልጅ።
እነሱም ቸኮልና አላሉ። እኛማ ምን ጊዜ ይሄን ያክል ዓመት የእነሱን ስንጠብቅ አይደል የኖርን? እንዴት እነሱም ቸኮልና አላሉ። እነሱ ተነሱ ተመጣማ ቶሎ ነው መደረግ ያለበት።
ተይው ዝም ብለን ያለውን ነገር ፍን ፍን አድርገን ቶሎ ቶሎ እንበለው። ጠላ ምንም ምንም አታስቢ።
እኔ ጋርም አለ አንቺ ጋርም አለ። አይቸግረንም። ጠላስ
አይቸግረንም።
እኔን ዝም በይ አትናገሪ እሻሻ እያልከኝ የነበረውን ጉዳይ ምን ያደረስከው?
ይኸውልሽ አየሽ፣ ቀስ ብለን እናወራበት ነው። እኔ እሱ ከሞተ ጀምሮ እንቅልፍ ወስዶ የማድር ሰላም አግኝቼ የምተኛ እንዳይመስልሽ። የዛኔም ተይ አይታሰር፣ መታሰሩ አይጠቅመንም እያልኩሽ ስትሮጪ ሄድሽ፣ ከሰሽ፣ ታሰረ። ይሄን ያክል ዓመት ስንሰፈሰፍ ቆየ።
ምንድን ነው ሲሳይ ነገሩን የምታድበሰብሰው? መፈታቱ ሳያንስ ይኸው ደግሞ ዛሬ አታሞ ሊመታብን ነው። አሸሸ ገዳሜ ብሎ ልጁ ሊድር ነው። እንዴት ነው እስከ መቼ ነው የምጠብቀው?
ይኸውልሽ አየሽ፣ ሰውየው አልኩሽ እኮ ይዳር ወደምፈልገው ነገር እየመጣልኝ። ስለዚህ በጮሽ አይደለም ይሄን ነገር የምንሰራው፣ ቀስ ብለን።
ቆይ እንጂ ሲሳይ፣ የወንድማችን መሞት እንዴት አንተን አስደስቶሃል ማለት ነው?
ይኸውልሽ አየሽ፣ እኔ ወንድሜን አልኩሽ እኮ አስከሬኑን አይቼ ደረት ደቅቼ ብቀብረው ኑሮ ይህን ያክል ባልተናገርኩ።
እንግዲያ ምንድን ነው ለእነሱ ቤት ለታደሰ የምታገነብጥ ምንድን ነው? ሄደህ አቆልቋይ ያዝላቸው። እንግዲያ ይሄን ታልክ አቆልቋይ ያዝ ሂድ።
ምንድን ነው ያልሽ?
እሱን አትንካብን እንጂ እኛ ምን አገባን? ተኛ እኛ
ምን አረገ ብለህ እሱን ምን አረገ ብለው እሱን ይነኩታል። እንደገና ሁለተኛ ላፊ ደም እኮ ነው እሱን ከነኩት።
ወንድማችን አትናገር።
እነሱማ ለምን ደስታ ፈጠራችሁ ይላሉ። እነሱ አትበይ ሞኝነሽ
ቢሉም እኛ ጋር የሆነ ነገር ለማድረግ ድፍረቱ አይኖራቸውም ብዬ ነው።
እንደው አገቡኝ ሆን አይደለ እንግዲህ
እሱ ያውቃል።
ቢሆንም እንደው እንጃ።
ብቻውን ተልተሎ ፍን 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 እናድርግና ተልተሎ እንዳሉትም ወዲያ ወዲህ እንትን ብለን እዚያ በየዘመዶቻችን እንላላክና ተልተሎ እንበለው። አንድ መልስ
ብቻህንም አትንቀሳቀስ።
ነው መሄድ።
እኔ ያሰብኩት ያቀድኩት ነገር አለ። ያ ቢበላሽ አብሶ ከአንቺ ጋር ጸቤን አለ።
ሲሳይ፣ እኔ ከዚህ በኋላ ወንድምነቱን እፍቃለሁ።
ለእኔ ተዋልኩሽ እኮ አንቺ ነግሬሻለሁ። ተከትለሽ
ወንድማችን ደግሞ እናጠዋለን። ኧረ ተይ፣ ኧረ አስተውይ።
ይኸውልህ ትሰማኛለህ ሲሳይ፣ ከዚህ በኋላ አይሆንልኝም አልችልም ብለህ አሳውቀኝ። እኔ የማደርገውን አውቃለሁ።
እውነቷን ነው።
ወንድምነቴን እፍቃለሁ። ግፋ ቢል አንድ ጎታ እህል ሽጦ መሄድ ነው።
ይሻላል።
በቃ አለቀ።
እዛም አትደርሽም አልኩሽ እኮ። በመጮህና በመለፍለፍ የምናመጣው ነገር የለም። ይሄ ነገር እንዳይበላሽብኝ ዝም በሉ፣ አፋችሁን ዝጉ።
ዝም አልልም። ጠበቅኩ እስከ ዛሬ ድረስ ምንም ያመጣኸው ነገር የለም።
እንዲሞትልሽ ነው የምትፈልጊው?
ማንም ይሞት፣ ደም እንዲመልስ ነው የምፈልግ።
እሱ ነው
እንዲሞት አልፈልግም።
የወንድሙን ደም ይመልስ። ዝም በይ።
አንቺ
ሁለታችሁም እኮ ስሚ፣ ቤትም በሽተኛ አደረግሽኝ። እዚህም መጠሽ ተደርበሽ ከእሷ ጋር እዚህ ያችን
ደም ብትመልስ እኮ አልናገርም።
ነው እንዴት አንድ ወንድሜን በቃ አንድ ወንድሜ ያ ሆኗል፣ ያለፈ ነገር ነው ያሰብኩት ነገር አለ አለሽ።
እኔ ወንድሜ እንዳልሞተ ነው ያደረጋችሁኝ።
እንዴት ነው ያለም ወርቅ ወንድምሽ አይቆረቁርሽም ወይ? ወንድማችን አይቆረቁርህም ወይ?
ከአንቺ በላይ ላይም ቆርቁሮኛል አልኩሽ።
እንዲሁ እንቅልፍ ሲወስድህ አርፈህ ስትተኛ እንቅልፍ ሲወስድህ ኧረ እንዲሁ እንዴት ያለኸው ዳተኛ ሰው ነህ።
ታውቃታለህ። ተው ተው፣ ዝም
አባታችን እንኳ ፈጣን ነበረ።
ሰው እንዳይሰማን ቀስ ብለን እያወራን
ይስማኝ፣ እንዲሁም ወደፊት አሰማለሁ። ይስማኝ። እንዲሁም
ያሰብኩትን ታበላሽብኛለች። ጸቤ ከአንቺ ጋር ነው ብያለሁ። ከዚህ በኋላ እንዳለፈልግ
ከእንግዲህ በኋላ እንዲሁም ታንተ ላይ ንግግር የለኝም። ራሴ የማደርገውን አደርጋለሁ። በቃ እስከ ዛሬ ጠብቄሃለሁ።
እያየሽ ወጥቶ
አንድ ነገር ሞክሪና ጸቤ ከነገር ያሰብኩት እንዳታበላሽ ብያለሁ።
ጠበቅኩህ። እሞክራለሁ።
አንቺ ተረሽ እንሂድ፣ ተረሽ ወደ ቤት።
መጣሁ፣ ሂድ፣ እመጣለሁ፣ ሂድ።
ያሰብኩት ነገር እንዳይበላሽ
ንሳኩት እንጂ ያሰብከው ነገር አለ ያሰብከው።
ኧረ ያየሽ
ሞት ሰለል እሱ ባለው
ዙሮ አውቀው አሁን ይሄንን ደስታችንን እንትን ለማቆርፈድ ሲሉ ሲሳይም ሆነ እሷም ሆነ መንገድ ላይ ሲያገኙ አውቀው ተንኮል ያስበዋል።
ምክንያት ነው እውነቷን ነው።
የዛን ጊዜ ማለት ነው እንደው እነሱ በሄዱበት መንገድ እንዳትሄድ፣ እነሱ በወዲያኛው ቡለክ ሲሄዱ አንተ በዚህኛው ቡለክ ነው የምሄድ። እንደው ተሽቀዳድመህ መንገድ ቀይርላቸው።
የሆነ ነገር ብለው አይምሮህን እንትን ማለት ነው የሚፈልጉ እና ዝም ነው ማለት።
ደግሞ ሞኝ ነህ።
ነብር ነሽ እኮ እውነቴን ነው የምልሽ። አበጀሽ።
ለማን አባቱ ደስ ይበለው ብዬ፣ ለማን ደስ ይበለው ብዬ።
አበጀሽ እዛ ሁኚ ትራባላችሁ ትጠማላችሁ እያልኩ
የውጭቀው ደግሞ የምን ራብ ነው?
የእግር እሳት ነበር ይሆን።
የምን ራብ ነው ደግሞ አንተ ሳታስበው እንደወጣህ፣ ሳታስበው ሳታልመው እንደወጣህ ቀረህ እንጂ በዚያ ነው። እዚህ እህሉ አጥመን ሰርተን አንበላ፣ አጥመን አንጠጣ። እድሜ ልክ መቼም መቼም ዋ ጭቀው እንዲያውም ያታች ድንቹ ደግሞ ድንቹ ይታዩ ሽንኩርቱ እዚያ ነገ እናየዋለን።
በጣም ደስ ያለኝ አበጀሽ። ትቆይኛለሽ ብዬ ውሃው እንዴት ነው? እንደ ድሮ ነው?
ደህና ነው፣ ቢሆንም ደህና ነው። ሰው ሳይዘው ቀስ ብለን ሰዎችን ሳንቲም እየከፈልኩ አስጠጣዋለሁ።
አንቺ እኮ እንደው ለህይወት የሰጠኝ ዋና መሰሶ መሰረት እኮ አንቺ ነሽ።
ኧረ ዲያ ወይ
አንቺ ባትኖሪ ኑሮ እዚህ ምድር ላይ እኮ አልኖርም ነበር። ሰዎች እንደሰሩብኝ ግፍና በደል
እስቲ ተወው፣ ምን ቸገረህ? ይሁን አድርገኸው ተሆነም የሚጠጥተህ ራስህን ነው። ታላረከውም አእምሮህ ነጣ የሚሆን የራስህ ነው። ምን አስቸገረህ? ዋናው አድርገኸው አለመገኘት ነው። ታደሰ
እስቲ ሆዴ የቻለዋል። እኛ ቤት ሀዘን ሆኖ እናንተ ቤት ደስታ። እንዲያው የሚባስ ብላችሁ ልጅ ልድሩ ትሰናዳላችሁ ወይ?
እንዲያው ታዩ እንዲያው ዝም ብለሽ እንዲያው ባላየሽው ባልሰማሽው ነገር እንዲያው ገና እሱ ይሆናል ብለሽ እንዲያው እርምሽ ነው። ይኸው አሁን እንዲያው እዚህ አስቀሪ እንዲያው ሲምር ሲገዘት እኔ አይቼው እጅ በእጅ አርፎበት ትሆነ እንዲያው ልጆችን
እንዲያው አያሳዝንሽም? ግን ያን የመሰለ ወዘላ
አልሰማሁም ነው ያለ። አንቺ ብታዩ እንዲያው ዝም ብሎ ይሄን ያህል ዓመት ታስሮ ተፈታ።
እንዲያውስ ምን ልትይ?
እስቲ ቆይ
እንዲያውስ የእሱ ምሽታ የለሽ ምን ልትይ?
አይ እንጂ እንዲያው አሁን እሱ እስቲ አሁን ሞተም ዳንም እሷ ሞተ ተብሏል። አሁን ይሄስ ቢሞት ጥቅሙ ምንድን ነው?
እኔ ስለ እሱ ጥቅም አይደለም፣ ስለ እሱ እንዲሁ አስከሬኑን እንኳን ምን ቢሰጠኛች ምን እንኳን ቢሰጠኝ
እንዲያው ይሄን ያህል ዓመት ሙሉ እድሜ ልክሽን እንዲያው ነውር ነው። እንዲያው እኔ የራሳችሁ ጉዳይ። እኔ ዞሮ ዞሮ
ይሄ አየሽ ምልክት ነው። ይሄ ምልክት ነው። ይሄ ምልክት ነው። ገብቶሻል? ገና አንቺንም ቢሆን እንዲህ ነው አንከታክቼ ማሳይሽ። ታያለሽ እኮ እንዲህ ነው ያሳረራችሁኝ።
ይሄ ታስደሰተሽ
ወንድሜን ወስዳችሁ ገላችሁ ቀብራችሁ። ውሸታሞች ውሸታሞች ናችሁ። እንዲያውም ይባስ ብላችሁ ልጅ ልድሩ እኔ ቤት ሀዘን እናንተ ቤት ደስታ።
ይሁን እናንተም እንደልቦናችሁ ዳሩ እኛም እንደልቦናችን።
ወይ ነዱ ወይ ነዱ።
ግድ የለም ይሄ ታስደሰተሽ ግድ የለም።
አንቺ ነገ የምትደርሽበትን አንቺም አታውቂውም፣ የምትደርሽበትን አታውቂውም። ኧረ አታሳብዱኝ። እንዲያውም አታሞ ልትመቱ እኔ ላይ አታሞ ልትመቱ እኔ ላይ
ታዩ
አልተውም አልተውም።
እንዳፈቀደሽ ተባረኪ ተባረኪ።
ምን እንኳን ምን እንኳን አንቺ አስከሬኑን ሰጣችሁኝ ቀብሬው ባርፍ ምን
ታዩ እኮ አልኩሽ። አሁን ተይው ሂጂ።
እሱ ምልክት ይሆናችሁ ምልክት ነው እሱ። ሰው አጥቼ ወንድ አጥቼ ብድር መላሽ አጥቼ እንዲህ እንዳረርኩ እኖራለሁ። ልብሴን ሳለውጥ እኖራለሁ። አበጀሽ። አው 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 እንዲያውስ ምን እሆናለሁ? ምን እሆናለሁ? በአብድ ብሰክር በእሱ ምልክት ይሁንሽ ዋቂው። ውሸታሞች ናችሁ። ውሸታ ኧረ ቀወሱኝ፣ ኧረ አሳበዱኝ። ወይ ሰው ማጣቴ፣ ወይ ወንድ ማጣቴ። ግን ቆይ ግን ቆይ የኔ ወንድም ድንች መሆኑ ነው የት ሜናውን ተቀብሮ ቀረ። ወይ ሰው ማጣት፣ ወይ ሰው ማጣት። አይ ሴት መሆኔ፣ አይ ሴት መሆኔ። ደግሞ መፈታቱ ሳያንስ ሰርግ ሊያሰርጉ በላይ ላይ አታሞ ሊመቱ አሸሸ ገዳም የሌሉ እኔ ያውቃለሁ፣ እኔ ያውቃለሁ የምሰራው።
ወይ ጉድ! እና እስከ መቼ ነው እናንተ እንደዚህ ሰው ነው የሚኖር? ያንሰርስረኝ እሷ ማሳዘነችኝ። እሱማ ያንን የመሰለ ወዘላ ወጧ ሲቀር እንዲያማ የኔ ምለት ተብሎስ እንትን ይባል የለ እንዴት እንዴት አረጋት እናንተ። አሁን እንዴት ነው እና የዚህ ያለታስ እንዲሁ እሳት ቢለቁብን እኔ እንዲሁ ምን ይሻለኛል? እንዲሁ ዝም ብዬ አስወጥቼ እንዳልካት ዳኑ አፈር ልብላይ አፈር ልብላ እንደው መከራ ያጊያ። ኧረ እንደው እውነት እውነት ውጣ እንደው አንተ እንደው እግዚአብሔር ኧረ እውነቱን አውጣው፣ ኧረ አፍርጠው እንደው እባክህን፣ ኧረ ሰው ይረፍና እንደው አፍርጠው እና እንደዚህ እስከ መቼ ድረስ ነው እንደዚህ ሆነ ነው እስከ መቼ ድረስ ነው እነሱ የልባቸው ሳይደርስ እኛ እንደዚህ ተሳቀን። ኧረ እንደው የእውነት አምላክ ኧረ ፍረድ፣ ኧረ ፍረድ እንደው ኧረ ተው፣ ኧረ ተው። እነሱም አእምሯቸው ረክሶ እኛም እንደዚህ ሳንሰቃይ ታለ ስጋት
ገረመው ገረመው፣ ና እስቲ ፈልጌ ነው።
ምን ከብቱን በዚህ አልችለው ብዬ እኮ ተቸገርሁልህ ሲሳይ።
ምን ጥሩን አጠባብቅ እንጂ።
ኧረ ሸኝ ኧረ እናንተ እንደው
ና ፈልጌ ነው ትሄዳለህ። እንዴት ነህ?
እንዴት ነው?
ቆይ እንጂ አንተ ምን ቤቱን ነው የምታጀረጅር? ከማረሚያም ሲወጣ አብረው ይዞ የመጣ አጃቢ የማያረግህ ማን ነው አንተ?
ሲሳይ ተው እንጂ
እኔ ገረመው የምወድን ያክል በማይመለከትህ ባልተጠበቀ መስመር እየገባ ነው። በሚመጣ ኃላፊነት አብረህ ነው የምትገባ።
ይሄን ነገር እስከዛሬ አልረሳችሁትም ማለት ነው ሲሳይ?
እንዴት እረሳዋለሁ? ወንድሜ ነው እኮ የሞተ።
እንደው ምንነቱ ባልተረጋገጠ ነገር ይሄን ያክል ታስሮ ኖሮ መጣ ፍርዱን
አንተ ምን ባይቤት ሆነህ ነው ከማረሚያ ሲወጣ አጃቢ ሆነህ ፌስታሉን ተሸክመህ የመጣ ምንድን ነህ አንተ?
ሲሳይ
በማይመለከት እየገባ ነው ገረመው። የማይሆን መስመር ውስጥ አጣብቂኝ ውስጥ ነው የገባ። ይሄን ልንገር ብዬ ነው እኔ የመጣው እዚህ ድረስ።
ጣጣ ውስጥ አሁን
ያ አይመለከትም አልኩህ እኮ በቃ ባለው ጣጣ ውስጥ አይመለከትም። በማይመን እንትን ውስጥ አትግባ። ተደርበ ሌላ ነገር እንዳታመጣ። ይሄን ልንገር ብዬ ነው። ተጠንቀቅ
ሲሳይ ቆም ብላስ እውነቴን ነው። አሁን አንተና እኔ ወንድማማች ነን። ይሄን ነገር ታስሮ ኖሮ መጣ።
ብዬ ነው እየነገርኩህ ያለ።
አሁን አስታርቁን እንታረቅ ብሎ ሰላማዊ ኑሮ ተመልሳችሁ እዚያ ውስጥ ልትገቡ ነው።
ይኸውልህ ገረመው፣ እኔ የምነግርህ ያንን እንድትነግረኝ አይደለም የምነግርህ። ወንድሜን የት እንደተቀበረና የት እንደወደቀ እንኳን አላወቅኩም። ስለዚህ መጀመሪያም ይኸውልህ አያ ታዴ ሲታሰር አልወደድኩም። ስለዚህ በዚህ አይመለከትም። ዳግመኛ አልመጣም፣ እንዳትገባ። ይሄን ልንገር ብዬ ነው። ተጠንቀቅ።
ኧረ ተው ሲሳይ ተው።
በል ሌላ የማወራው ነገር የለም። ተጠንቀቅ ብያለሁ። ቻው።
አዎ አዎ።
እንዴት ነህ?
ደህና ነሽ እንዴት ነሽ?
ወይ? ደህና ነኝ። ደህና ነህ?
ሰላም ነሽ?
ቆይ እንጂ
ምን ነው?
እኛ ቤት ሀዘን ሆኖ እያወቅህ አደራህ እንዲያው የማታውቀው ሰው ይመስል የኔ ወንድም አፈር ተደምድሞ አንተ ልታገባ ትዘጋጃለህ አሉ።
አሀ ምን ችግር አለው? ያየሽ
እንዴት ነው? ምን ችግር አለው?
ይሄ ነገር አልቆየም እንዴት?
ቢቆይ ባይቆይ የኔን ወንድም ገለው ዛሬ የቀበሩበትን እንኳን አድራሻ ሳያሳውቁን ተቀሩት ጋራ የምትጋባ ቆይ የእኛን ሀዘን ሀዘን አልብለኸውም?
አረ እንደዛ አይደለም ያሰብሽው። ተይ እንጂ ያየሽ።
ዛሬ በምን ተነሱ ጋር በደም እንደምንፈላለግ አልሰማህም?
ያንማ ከሰውዬው ጋር እኮ እንግዲህ ስንት ዓመት ነው? 6 ዓመት ሆኖታል አይደል?
እኔ
ሰውየውም እንግዲህ ቅጣት
ይሁነው ሬሳም አላስረከበኝም። እህት አባቱን ወስዶ እንደቀበረውም አላውቅም። እንደ ሰው እኮ አስከሬኑ መጥቶ ቆፍሬ ቀብሬ ቢሆን አውኹ ብዬ አርፋለሁ። ተነሱ ላይ ዛሬ ጋብቻ የምትፈጥም ምንድን ነህ ግን አንተ? ቤተሰብ የለህም? እንዲያው እናት አባት የለህም? መካር የለህም?
ለቀጣይ ለልጅ ለቤተሰብ ማሰቡ አይሻልም? ያየሽ ኧረ ተይ።
ሰማኸኝ? ሰው ተሆንክ ቤተሰብ ታለህ ተነሱ ዘር እንዳትጋባ። ዛሬ በደም የምንፈላለግ ሰዎች ነን። እዚያ ቤት ገባህ ማለት አንተም አንደኛው ሰው ልትሆን ትችላለህ። በቃ ልንገርህ ብዬ ነው።
አይ እኔ ይሄን አስቤ አይደለም ግን ሌላ የምትሉ ከሆነ
ልንገርህ ብዬ ነው። ነገም አንተ ጠላቴ እንደሆንክ ባለደሜ እንደሆንክ ነው የምቆጥረው። ልንገርህ በቃ ይሄንን ሰርግ ብታቋርጠው ይሻላል። አይነግሩኝ እንዳትል ቤተሰብ ታለህ። አንተ ሞኝ ሞኝ ሆነህ ነው እንጂ ዛሬ እነሱ ቤት ትገባለህ። ልንገርህ እወቀው።
አይ እኔ ዞሮ ዞሮ ለጮኸው የምጮህ ሰው አይደለሁም። ያ የእናንተን ጉዳይ እንግዲህ ዋ እናንተ ምን አይነት ነገር ነው? ወዴት ነው የሚነገር? ለማን ነው የሚነገር? እናንተ ምንድን ነው የሚባል? ኧረ ነው አለበዛም እንዴት ይሄን ያለ
እንዲህ እንደብድንቀዋል። ዋው አይና ላይም አይደለ። ምን እግር ነው ያመጣኝ በዚህ? ምን እግር ነው ያመጣኝ በዚህ? እንዳትቆርጠኝ ደግሞ እንዳትቆርጠኝ እንዳትቆርጠኝ።
ኧረ ተይ ኧረ ተይ ኧረ ተይ ተውኝ እባካችሁ። ኧረ ተው ተገስ አድርጉት። ኧረ ተው።
ወንድሜን ገለህ ቀብረህ ደግሞ ተውኝ ትላለህ? ታዴ ምን እንኳን እንዲያው ገለህ የቀበርክበትን ቦታ ብታሳየኝና እሪ ብዬ አልቅሼ ቢወጣልኝ። ታዴ ደቅድቀህ አይተሃል ደግሞ እያናገርኩህ አይደለ?
ምን አድርግ ነው የምትሉኝ እናንተ ሰዎች?
የኔ ወንድም ድንች ነው እንዴት? ሰው እኮ ነው፣ ሰው እኮ ነው ገለህ የቀበርክ።
ወዲያ እንግዲህ በቃሽ። ምን ሆነ ነው የምትሉኝ? 6 ዓመት ሙሉ የሞትኩ የተቀበርኩ እኔ ነኝ። ቤተሰቤን የትም ዘርግቼ የትም ጥዬ አስርቤ አስጠምጬ ይሄን ያህል ዓመት የበተናችሁት ያለ አግባብ በእስር ቤት ያማቀቃችሁኝ እናንተ ናችሁ። ቢገባችሁ
አየናችሁ አይደለ? ተስር ቤትም በገንዘባችሁም ይሁን በሰው ተፈታህ። ደግሞ የሚባስ ብለህ ሰርግ ልታሰርግ ነው። እየተውለከለካችሁ ነው። አንተና መሽተህ እንደ ማር ቆማዳ እያየኋችሁ ነው። የተጎዳው እኔ ብቻ ነኝ።
የሆነ እንደሆነስ የሆነ እንደሆነስ ምን ልሁን?
እኔ ብቻ ነኝ። ታዲያ
ሞት ነው አይደል የምትፈልጉት? ይኸው እናንተም ነፍስ ነው ያላችሁ፣ እኔም ነፍስ ነው ያለኝ።
ታዲያ በምትወደው ይዤሃለሁ፣ በምትወደው ይዤሃለሁ። የቀበርክበትን ቦታ አሳየኝና እሪ ብዬ አልቅሼ ይውጣልኝ፣ ይውጣልኝ።
ያየሽ ያየሽ፣ እባክሽን ተይኝ፣ ተይኝ፣ አእምሮዬን አታድሚው። እኔ በዚህ ጉዳይ ምንም በፍጹም የለሁበትም።
የለህበትም።
እኔን ከፈለጋችሁኝ ይኸው ግደሉኝ፣ ይኸው አለሁላችሁ።
እኔማ ሴት ሆኜ ነው፣ ሴት ሆኜ አልገልህም። ሴት ነኝ፣ አቅም የለኝም፣ አቅም የለኝም። ለእሱ ለእግዚአብሔር እሰጠዋለሁ፣ የማደርገውንም አውቃለሁ።
አርጉ አርጓለሁ።
የኔን ወንድም ገለህ ቀብረህ አንተ ሸሸ ገዳም ገለኸዋል፣ ገለኸዋል።
የታየሽ የታየሽ አልገደልኩም። እኔ ነፍሰ ገዳይ አይደለሁም። ያጅ ነፍሰ ገዳይ አይደለሁም። በሕግ አምላክ ተውኝ፣
ገለኸዋል፣ ወንድሜን፣ ወንድሜን ገለኸዋል።
ተውኝ፣ በቃ ተውኝ።
ያሳብደኝ ነው ሰውዬ፣ ያሳብደኝ ነው።
ያዩ ተውኝ።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ።
ሸጋ አድርጓት፣ የኔ ልጅ ሸጋ ናት መቼም ሸጋ አድርጓት። አድማሱ ነግሬሽዋለሁ። አንቺ ረስቼው
ዛሬ ነው እና የምታስበው?
አይደለም፣ ፍሪዳውን ተሱ ነው እንግዲህ የገዛሁት። በሬውን ግን ያው ቃል ብያለሁኝ እንግዲህ አቆልቋይ ነበረበት።
አቆልቋዩን ተው ብለህ ነው። እንዴት ስንት አቆልቋይ ነው የቀረ በችኮላ የተደረገ ነገር?
እንደው እንዳይቀርብኝ አደራሽ።
ተጠርቷል።
እንደው ዘመድ የሚባል ነገር እንዳይቀርብኝ።
ተጠርቷል። አሁን ሀሳብ አይግባ ያለው እንግዲህ ይበቃናል። ሌላ ጊዜ እንዲሁ እንደገና እንድራቸዋለን። ቀን ሲወጣ ተጠርቷል።
አሁን አታስቀምጥ።
ተጠርቷል። ተጠርቷል።
መቼስ
እኔ ቃልፍ መሰለኝ።
በይ እስኪ በይ ተልተሎ በሉማ።
አያታዴ ያዝ እንግዲህ።
አይ ገሪ እሙት እውነት ለዚህ ደረጃ ያበቃኝ እኮ አንተ ነህ። እሙት ገሪ እንደው እኔ ህይወቴን ለአንተ ያልሰጠው ቀን ይችን ደስታ ቀን ያሳየኝ ደስታን ያሳየኝ እኮ አንተ ነህ።
አንተ ታደሰ
እንዴት ወንበር
ወንበር ምን ላይ ሰው የሚቀመጠው? ወንበር
ችግር የለውም።
ማንቆርቆሪያ ትርፍ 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 ዋንጫውን ትርፍ ትርፍ እንትን አድርጊ ማህበር
አንቺ ደግሞ አበቡን እንትኑን ማንቆርቆሪያውንና ዋንጫውን ቢያ ንሽማ ተሎ በይ። አንቺ እንግዲህ ስትቆሙ ነው የምትውሉ።
ታባ ይሄን የሰጠችኝ የኔ አንቺ አርገሪና ንጹህ ተዳ ነው። አንቺ የኔ አባ ሆናችሁ ነው።
ትዳር ምን ሆናችሁ ነው?
የኔ አባ ንጹህስ ምን ሆናችሁ ነው?
ከእናንተ ጋር አይደል የነበረች?
ንጹህስ
እንጃ አላውቅም። መተው ነበር።
እና ናችሁ መቷችሁ?
አላውቅም። አናውቃቸውም። ንጹህስ
ወይ ገሪ ጸጥ በል ጸጥ በል።
አምጡት እንጂ እንትኑን እንዴት ነው ነገሩ?
በጓሮ ገሪ በጓሮ ማን እንደወሰዱት ነገር ታባ ዝም በሉ።
አበጅሽ እንደው ይኸውልሽ፣ አሁን እንግዲህ ሰው መጣ። እንግዲህ አሁን እንትኑ መጣ፣ ሰርገኛው መጣ። ተልተሎ ብላችሁ
ድምጻችሁን ቀንሱና ሰው ይስማ። ቁጭ በልማ።
ምንድን ነው? ምን ጠፍቶ ወጡ ተበላሽ?
ኧረ ወጡ። ምንድን ነው? ድምጻችሁን ቀንሱ፣ ሰው አይስማ። ኧረ የለም ንጡ የለችም።
ንጡ የለችም።
ንጡ ጠፋለች።
የት? ምን
እነዚህ ማን እንደወሰዳት መቼ ያውቃሉ?
እንዴት እንዴት ንጡ እንዴት ትጠፋለች? ሙሽራይቱ እንዴት ትጠፋለች?
አያ
እንዴት እንዴት ነው የምትሉኝ እናንተ?
ሰው ይሰማል። ገረገር እስኪ።
ኧረ ገረመው ውለደኝ።
ዝም በሉ። ታባ።
ቆይ እስኪ ቆይ ቆይ ቆይ።
እስኪ ቆይ እናንተ ቆይ።
ረድሽስ
አያታዴ እስኪ ተው ቆይ እንፈልጋታለን። ቆይ ትመጣለች።
የገባውን ሰው አላያችሁትም እናንተ?
ምን ሆነች? ገረመው ውለደኝ። ኧረ ገረመው ውለደኝ።
ወይኔ እናንተ ኧረ ወይኔ ኧረ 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 ኧረ።
አበጅሽ አበጅሽ፣ ዝም ብለሻል፣ ቁጭ ብለሻል።
ቆይ እስኪ መፍትሄ እንፈልግ፣ እስኪ እንፈልጋት። በቃ እናንተ እዚህ እንትን በሉ፣ እኔ እፈልጋት
መጣ።
ከሩቅ እየሰማሁ አይደል ድምፁን?
አረጋጋቸው። እኔ አይቻት ልምጣ እስኪ ወደ
እስኪ እያት እዚህ አካባቢ እኔ እኮ አየኋት ታች ድረስ።
ገረመው ውለደኝ፣ ገረመው ውለደኝ፣ ውለደኝ ገረመው።
ሰው መጣ።
ኧረ ልጄ እናቴ፣ ኧረ ልጄ እናቴ፣ ሌላው ይቅርብኝ።
ታበዝ በይማ።
ይኸውላችሁ መፍትሄ እንፈልጋለን። ሰርገኛው መጣ።
አውሬ እንዳይበላሽ።
አበጅሽ የዛሬን ውለጅኝ።
እንዳይገላት።
እኔ መፍትሄ እፈልጋለሁ ብቻ።
የት አባታቸው እርር ይበሉ።
አንቺ ያየሽ እንዴት ሆኜ እንደደነገጥኩ ተይኝ አልኩሽ። በልበል ያልኩትም አልመሰለኝ።
እንዲያው ወንድምነቱን የማውቀው ገና ዛሬ ነው። በቃ
ለካ አፋፋችንን የሚለን ተው ብያለሁ።
እኔ ቸኮልኩ እንጂ ምንድን ነው ጊዜ የምትሰጣቸው እያልኩ ቸኮልኩ። ሄይ ወንድም ያልሞተማ አልሞተም።
ዛሬማ
ደሜን ያፈሰልኝ እነሱ እዚያ አሸሸ ገዳሜ ሊሉ እነሱም ይቅመሷት፣ አዘኒትን ይቅመሷት እነሱ። እሰይ ኧረ
ቀስ በይ እስኪ እሱ እንጨቱ እንዳይገልሽ።
ኧረ በዚህ እንሽለክ
እንሽለክ በዚህ
በየት እንሄዳለን?
ኧረ ቀስ በይ።
እሺ ኧረ
ሚስማሩ
እንዳይገልሽ።
እኔስ ይኸው በይ ያለም ወርቅ አይዞሽ፣ እሱ ነው ትንሽ የሚያስቸግር።
አይዞሽ ነይ እስኪ።
ልያዝሽ።
ቀስ በይ።
ኑ።
የማን ወገባ?
ኑ በሉ። እንዲህ ነው እንጂ ወንድም ማለት እንዲህ ነው፣ ጀግና።
እሰይ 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 እሰይ። ገረመ ምሳማ እንግዳውን አስቀምጠው በሴራ።
እኔማ ጊዜ ሰጠሃቸው ለምንድን ነው እያልኩ እንዲያርጌ ማቱን ስወርድበት ለዚያ ለካ ለዚህ ቆጥቦት ነው።
በህልሜ ሁላ እኔ መሰለኝ ዛሬ።
እንዲሁም እዚህ እንዴት አድርጎ አመጣት አንቺ?
በመስኮት ታሾልኬ ነው አለ ያመጣት።
እስኪ አንቺ እንደው ምናምን እንዳያረጋሽ ሲነደው።
ኧረ ምናምንስ እንዳትሆን እሷ የምታውቀው ነገር የላትም። ግን ዋናው የእነሱን ደስታ ማጨለም ነው።
ተዛሬው የበለጠ አለ። ተዛሬው ተመጉላላት ተማፈር
እንዲሁ ያያቸው እዚያ ቆሞ ሄዶ ያያቸው ምን
ምን ታደርግ ይሆን?
ወይ ብልሃቱ
ምን ይሆን?
ኧረ የእኛ ወንድም እዚያ ወድቆ እነሱ ሊሰርጉ ሊዘፍኑ እስቲ
ብሉማ እናንተ። ኧረ እህተ እንደው ሞሰብ ሳይቀርብ እስካሁን እዛ ኧረ ብሉ እናንተ።
አይዋ ዝም ብለን ሰው ቀለል ባለው ብለን ሳይሰናዳ ሰው አሳለስ ነው።
ምን ያደርጋል ከዚህ በላይ?
ድንገት ነበር የተሰናዳ ተበላሸ ተበላሸ።
የ5 ዓመት
ተዘናጋንና ተበላሸ። ቀኑ ዝናብ ሊሆን ነው።
አይሆንም አይሆንም፣ ዝናብ
አዘናግቶ ነው ያዘናጋን።
ብሉማ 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 ብሉ እስቲ እናንተ።
እናንተ ብሉ እንጂ።
እዚያ ሙሽራው ብሉ ብሉ በላቸው እንጂ ገረም እዛ ሙሽራው
ቆይ ይሄንን
እሺ እሺ።
ብሉ እናንተ ገረም ብሉ ብሉ በላቸው። አበጅሽ ሀት ነው። ኧረ ምን የለበሽው? ምን የለበሽው? የኔ ሱሪ እኮ ነው።
ዛሬ ጀምሬያለሁ።
ቀስ ቀስ በይ አበጅሽ፣ ቀስ በይማ፣ ቀስ በይ አበጅሽ። አይሆንም እንዲህ ሊያደርግሽ ነው።
ኩታው መስሎኝ ፋጊ ብሉ። ኧረ እናንተ ኧረ ብሉ። ኧረ በሞቴ ብሉ እናችሁ።
ወንድሜ ዛሬማ
አፈር ልብላልህ። ደሜን ያፈስከው ሲሳይ፣ ደሜን ያፈስከው።
የእኔም እኮ ወንድሜን ነው ያጣሁት።
ወንድሜ አልሞተም።
ልባም ነው ብያለሁ። ወንድሜ ልባም ነው ብያችኋለሁ።
ወንድሜ
ገና እግር እግሩን እየተከተልኩ ህይወቱን ጠቅላላ ሳጨልመው ነው የምኖረው።
እናንተው ደስታ።
አንተ ቤት አታሞ ሊመታ እኛ እያለቀስን ልብሳችንን ሳንለውጥ አንቺ እንዴት አድርጋችሁ እንዲያው አስቻላችሁ? አደረሽ።
እኔ ወንድምሽ ይኸውልሽ ሰርጉን ልቅሶ አድርጌው ነው የመጣው።
በሉ እንዲህ ነው ዘመዱ። አስቀድሞ ምሕረት ያምጣ፣ በጉነት ይላክ፣ ደስታውን በደስታው ላይ ደስታ ይጨምር፣ ሙሽሮችንም ጭድና ጭቃ ያርጋቸው። ተባረኩ ዘመዱ፣ ብሩክ ያርጋችሁ፣ አገራችን ሰላም ያድርግልን። እንዲሁ ደግሞ ይሄንን ሌማት የያዙ ደግሞ ዘመድ ደግሞ በደስታ እንደሰጣችሁ በደስታ ይመለስላችሁ። በቃ እኔ ጨርሻለሁኝ። እስኪ ደግሞ መርቁና።
እኔ እንኳ ምረቅ አልችልም። ደስ ስላለኝ ደስታ ያለ መግለጽ ነው። በሰላም የዋለ አምላክ በሰላም ያሳድረን፣ ሀገራችንን ሰላም ያርግልን፣ ማቱን በምሕረት ቁጣውን በትዕግስት ይመልስልን። እግዚአብሔር ሰላም ያምጣልን። ሙሽሮችንም እውነት ያርግልን፣ የእውነት ጋብቻ ያርግልን። ደስታ ይሁን። ዛሬ ሰርግ በልተን እንደሆነ የዛሬ ዓመት ደግሞ ለልደት እንምጣ። እግዚአብሔር ይስጥልን። ጽድቅ ላሊበላን እድሜ መቶ ሳላን ይስጥልን። ይሄም ጠላው ደስ ብሎኝ እንደው ሞቅ ማለት ይሁኝ ነው እንጂ ምረቄም አላውቅም።
ኧረ በድንገት ሆነ እንጂ ደህነኛ ሰርግማ መች ነው እንዲህ እናንተን ብቻ ጠርተን ስንት ዘመድ ስንት ወገን ነበረኝ፣ ስንት ወገን ነበረኝ። አስቸኳይ ይሁን ምናምን ሲሉ ጊዜ እዚያ ሁለት መረት ነው ይሄ ብቻ ነበር ሰርጉ ተዚያ እዚያ ነበር የሚሆን። አቆልቋዩንም ተው ብለን ያስቀርተነው ነው እና እኛ እንዴት እንድታርገን ነው የነበረ።
እንግዲህ ተባረኩ ዘመዶች፣ እውነቴን ነው። እንዲያው ተሩቅም ከቅርብም የመጣችሁ ዘመዶች ተባረኩ። በእናንተ ላይ ነውና ተባረኩ። መቼም የኔን ጉዳይ ታውቁታላችሁ።
ገና ብዙ ብዙ አለኝ፣ ገና ብዙ የምሰራው።
በተል ይሉሻል። ይሄ ነው ያየሽ።
እኔማ ቸኩዬ አይደል ቸኩዬ ነበር።
ምን አንቺ ብቻ እኔ ሁላ ነኝ እንጂ።
ሲሳይ
ቁጭ በሉ።
ልባም ነው።
ሲሳይ
ደግሞ አሁን እሷን ብሎ ከመጣ ገና ደግሞ እርግጠኛ ነኝ ፍለጋ ይወጣለሁ።
ግን ይችን እንዳትጎዳት ምናምን እንዳታረጋት ሌላ ነገር ላርጋት ልግደላት ምናምን እንዳትል።
ልግደል እንትን አልልም። ገና እሱን አልኩሽ እድሜ ልኩን ገና በቁሙ ነው የማንፏቀው።
እነሱ እርር ድብን ይበሉ፣ እኛ ያየነውን ሀዘን ይዩ።
አዎን።
ነገሩን ቀስ እየፈጥኜዋለሁ። ቀስ ረጋ።
እንዴት?
ተንቀሳቀሱ። ዋስ ጥሩና ሙሽራ ዋስ ይጥራ።
ትልቅ ሰው ተዋሰኝ። ዋስ ነኝ ንጉሴ ተዋሰኝ።
ዋስ ነኝ።
በቃ ሚዜ ዘልና ሙሽራይትን አሁን በሰላም ግቡ።
አበጀሽ ሸኛቸው ሸኛቸው። እንዴት ነው አሉ? እንዴት ነው አሳወቃቸው?
ነገሩት ለቀጠረባቱ ነገሩት
እና ተረዳህ?
እንግዲህ መቼስ ተረዳኝ መስሎኛል። ምን ማድረግ አለብኝ?
አበጀሽ
ውጭ ሌላ ምን
መስሎኛል አይደለም። እንዴት ነው መስሎኛል ማለት?
አይ አስረዳሁት፣ በትክክል አስረዳሁት። ይኸው እንግዲህ ይሁን ብሏል፣ ይሁን ብሏል፣
ይሻላል ይሁን አለ።
ይሁን ብሏል። ምን ነው ይሁን ያለ?
አይ የተፈጠረውን ችግር ነገርኩት።
እና እሷን እንዴት ነው አለ?
ትመጣ የለ አሁን ትመጣ የለ ቅርብ አለ
ነው ትመጣ
ትመጣ የለ ሙሽራይት የተሞሸረች ያልኩሽ አንቺ።
ኧረ የእኛይትን ነው እኔ ምን አስጨነቀኝ?
እሷን እናመጣታለን።
አይታችኋታል አሁን ያለችበት። እኔ ልጇ ነው ከእንግዲህ በኋላ እንኳን ሰው አይደለኝ እንጂ እኔ አሁን ከእንግዲህ
ኧረ ቀስ በይ አበጀሽ
ነው ነገሩ። አሁን እኮ እኔ እኮ ሌላ ነው
አበጀሽ አበጀሽ።
ያለ ነገር ነው። እንዴት ዝም ብለን እና እንደዚህ ዝም ብለን ልንቀመጥ እና እንዲያው ውርደታችንን ይዘን ልንቀመጥ?
እኔ የምልሽ ጎታው ላይ ያለው አለ አለ ጎታ ላይ ያለው አስቀምጠሽዋል ወይ?
ሰው ምን ይላል?
እንግዲህ እንደዛ አትይኝ።
ያ ምን እንዴ እኔ አሁን ያንተን
የሚመጣውን ሰው አስተናግድልኝ።
እሱን ለኔ ጣይው በቃ ና
ገረመው። እናንተ ሴቶቹ ናችሁ የሚመጣውን ዘመድ የሚመጣውን ወገን አስተናግዱልኝ።
የት ልትሄድ?
እኔ በሚመጣው ነገር እናስተናግደዋለን።
ማንንም አላስተናግድም።
እኔ አንተን አስወጥቼማ እኔ እዚህ አልቀርም።
ሽነት ሙሽራው እናተ ለልበ ለልበ ጫጉላው ዛሬ ነው ዛሬ አዱኛው ዛሬ ነው ዛሬ አያ ሙሽሬ አዱኛው ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ አያ ሙሽሬ ሲበላቸው ዓለም ዛሬ ነው ዛሬ ዓለም ዛሬ ነው ዛሬ አያ ሙሽሬ ተውበሃል አሎ ተውበሃል ተውበሃል ሙሽር ተውበሃል ተውበሃል አሎ ተውበሃል እኛስ አምሮብናል አምሮብሻል ተውበሃል ሙሽር ተውበሃል እኛስ አምሮብናል አምሮብሃል።
እንኳንም ወንድሜ ነህ።
መጣ። የሄድክበት ጉዳይ ምን አደረከው?
አይ ጠላ፣ አይ ድግስ፣ አይ እንጀራ፣
አይ ስለ ወደ አታውራኝ። የሄድክበትን ጉዳይ ምን አደረከው ነው የምልህ።
የሄድኩበትማ እንግዲህ ከየት ሙሽራ እንዳመጡ ተጨፈረ፣ ተደለቀ፣ ተበላ፣ ቀየው ሁሉ ተጠራ፣ ቅውጥ አድርጎ ጠሯት። እኔ
ሙሽራይት ይህች ናት ብለህ አይደል በመስኮት ያሰጠኝ?
እኔ ሴት አውቄ ሙሽራይት መች ናት? ከየት እንዳመጧት ነው?
ሙሽራይት አንቺ አይደለሽ?
ሌላ ልጅ አለ
ይህች ናት ያያ ታዲያ ልጅ ይህች ናት ንጹህ።
እኮ እሷ ናት ልጃቸው፣ እሷ ብቻ እንደሆነችም አውቃለሁ።
እንዳይሳቅባቸው ዝም ብለው ሸፍነው ነው።
አንተ ሙሽራ ከየት አምጥተው ነው ዳሩ የወሰዱ?
እኔ ምን አውቄ ሙሽራት ይህች ናት፣ ግን ብቻ ከየት እንዳመጧት እኔ እንጃ። ተደለቀ፣ ጦምባ ተነፋ፣ አዎ ታዘለ።
ሙሽራ ታዝሎ።
በቃ አዎ ሆ እያሉ
አዝለው ሆ እያሉ ወጡ።
ትታይል በኋላ
እንግዲህ እኮ እያለቀሱ ነው የሚዘፍኑ እነሱ ብላታቸው።
እና ተደሰቱ።
ቀውጢ ነው ቀውጢ ነው።
እና እነሱ ተደሰቱ ነው።
ዝም በል ቀውጢ። ሙሽራይቱ የሆነ ምንድን ነው ቀውጢ?
ወይኔ
መላ ነው መላ ነው እንጫወት እንጂ እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም። የዚህ አዳራሹ የተምትሙ ጌታ አንከለከልም ሳቅና ጨዋታ ማሌ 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 ማመየው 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 አበት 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 እስኪ ደርበው።
መያዝህ ጥሩ ነው። ቢዘፍኑም ውስጣቸው እያለቀሰ ነው፣ እያለቀሰ ነው።
ወይ ማልቀስ አለቀሱ መስሎሻል?
ዝም በል አንተ፣ ዝም በል ዝም በል። አሁን ምንድን ነው እዚህ መጥቶ የሚደሰኩር ዲስኩሩን? ዝም በል።
ለማስመሰል እዛ ያደረጉትን ነው በልጁ
ይሄማ ደግሞ ልደክር እንደው ልጅ እንዳላባርር
አስወጣልኝ አንተ ናውጣ።
አሸሸ ገዳዬ አይናማው ገዳዬ እየየ ምንድነው እንደ መንፈቅ ልጅ ህመሜን ሰው አውቆት እሞታለሁ እንጂ መላ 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 መሌ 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 መማየው ማመየው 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 እስኪ ደርበ
ተበላ ተጠጣ ይለኛል። ውጣ ውጣ ተረሱታ ሂዱታ
ንገረኝ አልክ ነገርኩህ።
አቃጣሪ
ወዳ
አንተ ሲሳይ ማን ነው ልጁ?
አታውቀው ነው አሁን እሱን።
ይኸውልሽ እንዲሰጠኝ ሰርገኛ መስለህ ግባ ብዬ በመስኮት በኩል አውጥቶ የሰጠኝ ይችን ነው። ሰርገኛ ሙሽራ ናት ብሎ
ደግሞ እንትን እንዳያቃጥል
በቁንጮ ነው የምተክለው። አያደርጋትም።
እንዴት ነው ተጠራጠርኩ እኮ እናንተ ሌላ ሰው እንዳለ የሚዳር ሙሽራ።
ሌላ ሙሽራ የለም ያየሽ ይቺ ናት። ሌላ ሙሽራ ከየት ይመጣል?
መቁረጫ የት ናት ሲባል
እሷ እንደሆነችማ ሰምቻለሁ።
እንዴት ይቺ ናት።
ይኸውልሽ የዘጌ ብዙ ዘዴ ይኖራል። እንዳያፍሩ አያታዴ እንዳያፍር ሌላ ስም
አሰሳችት ነው የሚሆን።
ደስታቸው ጨለመ ብለናል ነበር እና ተደሰቱ ዘፈኑ።
አይደሰቱም። አንቺ ያየሽ
እሱ ቤ ጉድ ሆነናል።
እንዴት የምን ጉድ?
ጉድ ሆነናል አልኩህ።
እንዴ የምን ጉድ ነው?
ሙሽራዬ ተጠልፋለች።
የማን ሙሽራ?
የአንተ ሙሽራ።
የኔ ሙሽራ ተጠልፋለች እኮ። ኧረ አብረኝ እኮ ናት።
ተክተው ነው እነሱ ተክተው ነው ልጄ።
የምን ትክ ነው?
ተክተው ተጠልፋባቸው ሙሽራይት።
እንዬ ምን እያልሽ ነው?
እማ ተረጋጋማ ልጄ።
የምን ትክ ነው የምታወሪው?
ተክተው ነው ነውልማ ብለህ ስማኝ። እሱ ባለው
ምን ብዬ ልስማሽ? እንዬ
ስማኝማ የኔ ጌታ ተረጋጋማ። ቆማ ልንገርህ።
ምንድን ነው?
ይኸውልህ አዱኛችን እንዳይበላሽ አሁን ይሄን ሰርገኛውን እስከምንልክ ድረስ አይተህ እንዳላየህ ሆነህ አይተህ እንዳላየህ። ተረጋጋ። ይኸውልህማ ቆይማ እሱ ቤዋ አፈርሶን እናቴ
ሁሉ የሰረኝ ስራ አውቄዋለሁ። እንዬ ማን እንደሆነ
እነሱም አውቆት ነው መሰለኝ። ይኸውልህ ሽፍን አድርጎ የላኳት አውቆት ነው።
እንዬ ምንድን ነው?
ቆይማ አሁን
ምን አይነት ጉድ ነው? ምንድን ነው የማደርገው?
አዱኛችን እንዳይበላሽ፣ አዱኛችን እንዳይበላሽ ልጄ ታግሰኝማ።
ቆይማ መላ እናጣለትም። ቁጭ በይማ፣ እነሱ መላ ይፈልጋሉ። ቆይማ መላ ይፈልጋሉ። ይኸውልህ አንተ ተረጋጋ። አንተ ብቻ ልቦና ግዛ። ይኸውልህ አንተ አሁን አስመስል ዝም ብለህ።
እምዬ ምኑን ነው የማስመስለው?
አስመስል አስመስል። አይዞህ ልጄ አይዞህ፣ ተረጋጋማ። እሱ ቢያ አፈር ስሆንልህ እናትህ ተው የእኔ ጌታ፣ ተው የእኔ ጌታ።
እንደ ፉከራ አደረጉት።
አጉ ልጄ ቆይማ፣ እሱ ባለው አፈር ስሆንልህ ቁጭ በል።
አንደበቴ ነው እንዬ፣ ምንድን ብዬ ነው የምቀመጥ?
ቆይማ አሁን ይስተካከላል። ቆይማ ቁጭ በል አይዞህ። እማ እነሱ እኮ ሽፉን አድርገው ውጥ ዋጥ አድርጓል የላኩት አይደለም ወይ? ምን አየህ አሁን እዚያ የሆነ ነገር አየህ?
ነው እንዴት ይሰሩ እንዴት ይሰሩኛ እንደዚህ?
እዚያ የሆነ ነገር አየህ ወይ? ምን አየህ? እና እንደዚያ ሁሉ እኛም እፍና አድርገን አይዞህ፣ ገበናችንን ሰው አይስማውማ። አይዞህ ቁጭ በልማ። አክ መከሪያ መከሪያ ዛሬ እሱ አይዞህ አስመስልማ፣ አይዞህ አይዞህ። እኔንም እናትህን እንደ ለጉድ አጣለኝ እና አፈር ብበላ ልጅ ቁጭ በልማ፣ ቁጭ በልማ፣ ትንፋሽን ዋጥ አድርገው እንዲያ ነው። ሳታሳውቅ ቀስ ብለህ ቁጭ በልና አስመስልህ ነገ ተጠዋት ሁኔታውን ሁሉ እነሱ ያውቁታል።
እንዴት አድርጌ ነው የማስመስለው?
ዝም በል ዋ! እንዴት ነው ሙያ በልብ ነው። አክ መከሪያ ዛሬስ አክ መከሪያ
አንቺ ውጭ ሌላ ሰው የሚያውቃል እንዴ?
ማንም አያውቅም፣ ማንም አያውቅም።
ወይ ቀኔ ወይ ቀኔ ወይ ቀኔ!
አያ ታዲ ተረጋጋማ፣ እንደው ተረጋጋማ።
ግሬ በቃ ምንም የምረጋጋበት ሰዓት የለኝም።
ስንት ነገር አሳልፈን ስንት ነገር እዚህ ደረጃ ከደረስን በኋላ ዛሬ ምንድን ነው ቀስ ብለን
ገሬ ሁሉን ነገር እኮ አየሁት፣ አሳለፍኩት እኮ ታገስኩት እኮ። ከዚህ በላይ ምን ልሁን? ልሞት? ምን ልሁን? እስኪ ንገረኝ። አንዳንድ ሰው እኮ ነው ይገርምሃል እኮ አንዳንድ ሰው ዝም ስትለው እንደው ስትታገሰው እኮ የፈራው ይመስለዋል። ለዛ እኮ ነው መጫወቻ ያደረገኝ እኮ። ከሰርጓ ላይ አንስቶ ይውሰዳት። ዛሬ ወይኔ ወይ እሱ አንድቻችን እንጠፋለን።
እስኪ ምን ሙሽራ እንደሰደዱ ምን እንዳደረጉ እስኪ እናያለን። ዞሮ ዞሮ ማለት ነው። ግን እሷ ጎታው አጠገብ ሰራት እዛ ያ ልጁ በተለይ አልወደድኩትም። የሆነ ወልወልዳ ነገር ነው የሚመስለኝ።
ወስዋሳ መሳይ ነው።
እንዲያለ ምኑም ነገሩ እንትን አላለኝ። ማፋጠው ቢይዙት ያለችበትን የሚናገር ነው የሚመስለኝ።
እውነትሽን ነው።
እዛ ሰራት
ቤቶች ያየሽ
ዞር ትበል
ይሻላል።
ያየሽ እናንተ እንዴት ናችሁ?
አዱኛ አዱኛ የእናቴ ልጅ አዱኛ።
ሰላም ናችሁ? ያየሽ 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 በቃ ተነሱ ተነሱ፣ ተው ተው በቃ ተነሱ። ተውት፣ ይልቅ እንደሰት፣ ተውት፣ እንደሰት፣ እንደሰት።
አዱኛ።
ማሩኝ አየሽ፣ በቃ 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 ተነሱ፣ እንደሰት፣ እባካችሁ እንደሰት።
ቆይተን አዱኛ።
ኧረ ይቅር በሉኝ፣ ኧረ ተነሱ። አላችሁ አላችሁ።
ዋ ተመስገን ተመስገን ተመስገን። አንቺ ማነው ይዞሽ የኖረ?
እነሱ ቤት።
እነሱ ናቸው አግተውሽ የኖረ?
እነሱ ናቸው። እነሱ እንሂድ እንይ።
ምን እንዲያው እና ምን እንዴት ምናና እናስ
ቦታ ቀይረው ሊያስሩኝ ሲሉ ከዚያ የሞተው ወንድማቸው ሲመጣ እሱን ቦታ ቀይረው ሊያስሩኝ ሲሉ የሞተው ወንድማቸው ሲመጣ እሱን ሰላም ሊሉት ምናምን ሲነሱ እኔ ተነስቼ ሩጬ መጣሁ።
የሞተው ወንድማቸው?
ያ ብዬን ያሳሰረው።
እሱ ተገኘ?
እሱ መጣ።
መጣ? በህይወት ቆሞ አውቃ
መጣ አየሁት።
ራ ራ ራ ራ ራ ራ ራ ራ ራ እንዴት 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 ያለ ጊዜ እንዴት እንዲያው አካሉም እንደው
እንደው ብታይ አድርጎ እንዳስደነገጣቸው እነሱ ሁላ።
አንቺ ኧረ ግድልዬ።
አሁንም እኮ አላመንኩም። በእውንሽ ነው በሉኝ እናንተ። እኔስ ህልም ነው የመሰለኝ።
ያየሽ እንኳን እናንተ ደህና ቆያችሁኝ። ዋናው እሱ ነው።
ቆይ እንጂ አዱኛ ግን ይህን ያክል ዓመት ስትኖር እዚህ ነው ያለው ብለህ ብትነግረን የምናራሻ እኛም ይህን ያክል ባልተጨናነቅን ነበር። እንደምታያት እሷ ምርር ድብን ነው እኮ ስትል ነበር። እኔ ራሱ የት እንደወደቅ የት እንደጣሉህ ግራ ገብቶ ነበር እኮ። ሞቷል፣ የት ነው ያለ ስጨነቅ ነበር እኮ 6 ዓመት ሙሉ።
ሲሳይ እንዳሰብኩት አልነበረም። ከሄድኩኝ በኋላ ህገ ወጥ በሆነ መንገድ ነበር ከሀገር የወጣው። አሰሩኝ። ብዙ መከራ ነው ያየሁት።
ታስረም ነበር?
አዎ።
አሰሩኝ።
እኔ ልጠቋቁም
አንድ 3 ዓመት ታሰርኩ።
ችግር የለውም እንኳን ታሰርክ ታሰር። የታሰረ ይኸው ይወጣል።
ከዛ በኋላ አንድ አመት ከ6 ወር ያክል ነው ደህና ከተለቅቄ ከተፈታው በኋላ ስራ አገኘሁኝ፣ ስራ ሰራው።
የማይመጣ የሞተ ብቻ ነው።
በቃ ትንሽ ስሻሻል በቃ ከምደውልም ወደዚሁ ልምጣ ብዬ ወደዚሁ መጣሁ።
ተባረክ እግዚአብሔር ይስጥሽ፣ ተባረክ እግዚአብሔር ይስጥሽ።
አንተ ግን ምንድን ነው እንደዚህ ለአንድ እንትን ያልክ ሸባብት?
አንተ ተቋቁሯል አዱኛ። እኔ እኮ አንተ ከጠፋ ጀምሮ 6 ዓመት ሙሉ ተኝቼ አላድርም እኮ። የት ወደቀ የት ነው ያለ እያልኩኝ እኮ ሳስብ ነው
እኔ ደግሞ እናንተ አንድ ነገር ትሆናላችሁ ብዬ በቃ ስለ እናንተ ነው የማስብ። ታስሬም እንኳን ስለ እናንተ ነበር የማስብ። አንቺም ጠቋቁረሻል። ምንድን ነው እንደዚህ ሆንሽ?
ምን ላርግ እናቴ፣ ምን ላርግ?
ቀውሳ ነበር
እሷ እኮ አይኗን ልታጠፋ ነበር። ሁሌ ልቅሶ ነው ተይ ስላትም ሁሌ ልቅሶ ነው። ቀን በቀን ነው እኮ የምታለቅስ።
ገለው ቀብረውሃል ብዬ ሙተሃል ብዬ ምን እንኳን አስከሬኑን ቢሰጡኝና ቀብሬው ዋይ ብዬ ልሴን አውርጄ ባርፍ እያልኩ ግን ምን ይሳንሃል? ተመስገን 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 ነው የምለው አዱኛ።
ሁሉም ነገር አልፏል። ሁሉም ነገር አልፏል።
ያን ሁሉ ችግር ያሳለፍክም አትመስል፣ ጠንካራ ነህ።
አላማርረውም። ተመስገን እንኳን ደህና
እናንተ ደህና ናችሁ? ሁሉ አካባቢው ቀዬው ደህና ነው?
ደህና ነን፣ ሁላችን ደህና ነን፣ ደህና ነን።
ከዚህ ሰድ ታዴ ነበር እንደው የሚያገዘኝ እና 40,000 ብር ሰጠኝ። በሱ ገንዘብ ነው የወጣው።
ምን
ከዚህ።
ታዴ?
አዎ ታደሰ ጓደኛ ደህና ነው አይደለም?
40,000 ብር ሰጠኝ።
አዎ።
አያ ታዴ እኛ
አዎ። አልጠየቃችሁም? ገንዘብ ስጡኝ አላላችሁም?
ኧረ አልጠየቀንም። ታዴ
እሱ ነው ብር አውጥቶ የሰጠህ?
አዎ እሱ ሰጠኝ እና እኔ ደግሞ ደላላዎቹ በአጭር ጊዜ ውስጥ ትለወጣለህ፣ ቤተሰቦችህንም ትለውጣለህ ስላሉኝ በቃ ተነስቼ ሄድኩኝ። ግን እንዳሰብኩት አልሆነም። እሱንም ራሱ አልነገርኩት እና ታዴ ደህና ነው?
ደህና ነው።
ደህና ነው እሱ።
ይመጣል። ጠየቃችሁ? ገንዘቡን አምጡ አላችሁ?
ኧረ አልጠየቀንም።
አላስቸገራችሁ?
አዱኛ አንተም ወደ ውጭ መውጣትህን ያውቃል?
አይ ወደ ውጭ መውጣቴን አያውቅም። ብቻ ለአንድ ለሆነ ጉዳይ ብር እፈልጋለሁ ስጠኝ አልኩትኝና 40,000 ብር ሰጠኝ። ከዛ በኋላ ተነስቼ ሄድኩኝ። እኔም ሲያጣድፉኝ ለእሱም ሳላማክረው ነው የሄድኩት።
እሱ እንደሰጠ በዛ ወር።
አዎ አስቸገራችሁ? ገንዘብ አምጡ አለ።
ኧረ አልጠየቀንም ገንዘብ።
ለነገሩ እሱ እንደዚህ አይልም። እሱ እንደዚህ አይልም።
አልጠየቀንም።
ዋናው እንኳን ሁላችን ደህና ሆን እንጂ ሁሉም ነገር ይስተካከላል ከዚህ በኋላ።
ሁሉም ይስተካከላል።
እንኳን በህይወት መጣ።
ሲሳይ ናውጣ!
ማን
ናውጣ! ሲሳይ ናውጣ!
ታዴ ታዴ ወንድሜ
አንተ አረመኔ ጨካኝ!
ወደዚህ ሆነ አዱኛ።
ለካ ከዘመዶች ጋር እየዶለትክ 6 ዓመት ሙሉ ያሳሰርከኝ።
ታዴ ምንድን ነው ታዴ?
ምን አድርጌ ነው? ምን በድዬ ነው?
ታዴ
አንተ ሰው ትሆናለህ ብዬ መልካም ጓደኛ መስለህ ከዘመዶች ጋር ዶልተህ ምን በድያችሁ ነው?
ምን
እስኪ
ታዴ ምንድን ነው ነገሩ?
ያየሽ ንገሪኝ።
ገረመው እንኳን ደህና መጣ ብለህ ማቀፍ ነው። ምንድን ነው የሆነው ነገር?
እኔ ትመጣ አትመጣ ምንም የሚመለከተኝ ነገር የለም። አንተ ግን በእኔ ላይ ምን አድርጌ ነው የዶለትክ? 6 ዓመት ያሳሰርከኝ ምን አድርጌ ነው?
የምን 6 ዓመት ነው ታዴ?
ወይኔ ወይኔ ታደሰ
ኧረ የሚያውቀው ነገር የለም እናንተ።
እኔ ላይ
ምንድን ነው የሆነ? የምን 6 ዓመት
ሙሽራን
በደለኛ ነኝ።
ይቅር በለን።
ወደዛ አሁን በቃ አንተ
ታዴ
ከእጅ የእጅህን ታገኛለህ።
እስኪ ቆይ አርፈን እስኪ እንነጋገር ታዴ። አበጀሽ ምንድን ነው?
አበጀሽ ይቅርታ በሉኝ፣ እኛ ነን ጥፋተኛ። በቃ
ይቅርታ አድርጉልን እናንተ።
የልባችሁን ተሰራችሁ በኋላ
አጥፍተናል። በቃ
ይቅርታ አድርጉልን አበጀሽ። ይቅርታ
እኔ እኮ ዛሬ አሁን መምጣቴ ነው። ምንድን ነው የምትሉኝ?
እኮ ጉዳይ ልታስፈጽም ነው አይደል? የእኔን ሙሽራ ልታስፈጽም ነው አይደል?
ታዴ ገረመው፣ ኧረ እባካችሁ ረጋ በሉ ቆዩ እስኪ። አንተ እኮ ከወንድሜ በላይ ነህ ታዴ።
ቀድሞውንም ሞቷል እያሉ እንዴት ልጄ ላይ ቻት ነበረ።
እኔ አንተን ገድያለሁ። እኔ አንተን ገድዬ ቀብሬያለሁ። ንገረኝ፣ ንገረኝ።
ማን ነው ያለ?
እነሱ ናቸው።
ዋናው ግን ግድ የለም።
አያ ታዲያ አዱኛን ገድሎ ቀብሮታል ተብለን ያልተንገላታ ነው ያልደረሰብን በደል አለ።
በአንተ ምክንያት 6 ዓመት እስር ቤት ማቅቄያለሁ። ገባ ህይወቴን አጥቻለሁ።
እኔ ምን ሰው ነኝ? እኔ ምን ሰው ነኝ?
አዛብቻለሁ።
አንተን ጨምሬ ህይወትህን አዛባሁኝ። ለካ እንደዚህ ጉድ ሰራሁ። ታዲያ አንተ በሰጠኸኝ ገንዘብ እኮ ነው ህይወቴን ለማቃናት አገር ጥዬ የኮበለልኩኝ።
እና ምን እህትህ እንኳን ነግረህ ይሄን ሁሉ ጊዜ ይሄን ሁሉ ጥፋት እንዴት ታጠፋለህ? በእኔ ላይ?
ታዲያ ነበርኩኝ፣ ታስሬ ነበረ።
ይሄ ሁሉ በደል
ይኸው ስፈታ ነው የመጣሁኝ ታዴ። አዎ በሀገርም እኮ አልነበርኩም፣ ከሀገር ውጭ ነው የነበርኩ ታዴ። እንደመጣው ያንተን ደህንነት ነው የጠየቅኩኝ። አሁን ነው የመጣው። ገረመው፣ እኔ እንዴት እንደዚህ አደርጋለሁ?
ይቅርታ አድርጉልኝ።
እባካችሁ ይቅር በሉኝ።
እናንተ ይቅርታ አድርጉልን፣ ይቅርታ አድርጉልን፣ በሞት
ይቅር በሉን።
ተጠያቂ ነኝ።
ውሸት ነው። አሁን እኮ ግልጥ አልሆነልንም እኮ አሁን።
አበጀሽ የኔን ህይወት ላቃና ስል ለካ የእናንተንም ህይወት በጥብጫለሁ።
በገንዛ ገንዘቡ አደራህንን በገንዛ ብሩ ታሳስረው እንዲያው ምን ቢያደርግህ ነው?
ብር
እንዲያው ምን ቢያደርግህ ነው? እንዲያው ምን ቢበድልህ ነው?
ገረመው ብር ሰጥቶኛል። ስጠይቀው ነበር ከአንተ።
ብሩንማ ሲሰጥ አሁን
እና ይሄው ነው። እኔ በሰው ሀገር ታስሬ ነበር። ለካ የኔም ዕጣ ፈንታ ለአንተም ሆኗል።
ምንድን ሆነህ ነው የታሰርክ? ቆይ አንተ ስትሄድ፣ ቆይ እንዴት ዝም ብለህ እንዲያው እልም ድርግም አድርገህ አዳፍነህ ተመሄድ እዚህ ሄጃለሁ እዚህ ሄጃለሁ አትልም እንዴት?
ድንገት ነበር የወጣሁ። ደላላዎቹ አሁን መሄድ አለብህ አሉኝ። ድንገት ወጣሁ።
ቢሆንልን እዚህ ላንደርስ ሆነ።
አየህ ጥፋት
እኔ እንዲያውም ለታዴ ነው ልነግረው የነበረ።
ያንተ ችለተኝነት የኔን ህይወት 6 ዓመት ወደኋላ አስቀርቶታል። ይህንን በምን ልትክሰኝ ትችላለህ? በላ ንገረኝ።
ኧረ ይቅርታ አድርጉልን።
በል እስኪ ንገረኝ።
በእናንተም አይፈረድ የለም ጥፋትም እናንተም እኮ አሁን እኮ
ለአንተ ያለኝ ወንድማዊ ፍቅር ነው።
እናንተ ታስሮ ሲንከራተት ነው የኖረ።
አበጀሽ አያ ታዴ ይቅርታ አድርጉልን እባካችሁ።
ኧረ የኛ ይቅር ባይነት አይደለም። ዋናው እንኳን ወንድማችሁን በህይወት አገኛችሁ። የኛ ችግር የለውም። እንኳን
እባካችሁ ይቅር በሉ። እባካችሁ ይቅር በሉ።
አያችሁ፣ እውነት እንደጨለመች አትቀርም። አንድ ቀን ነጋ። ንጋቱንም አያችሁት። በሉ ተነሱ፣ ተውት፣ ተውት።
ወንድሜ አንተን ጨምሬ ያሰቃየሁ።
አይ ሌላው ጉዳይ ወደኋላ ይቅር፣ ግድ የለም ይወጭ ያለፈ ነገር ነው።
ገረመው
እንኳን አልሞተብሽ፣ እንኳን አልሞተብሽ፣ ተይው፣ ግድ የለም። እንኳን እንዲያው እኛ ደግሞ እንዲህ ያለ ነገር ይደርስ ብለን እንኳን ደስ አላችሁ እናቴ፣
እንኳን መች እንዲሆን
እንኳን ደስ አላችሁ፣ እንኳን ደስ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ተቀመጡ።
ያለ እውቀት ነው።
የታሰረ ይፈታል፣ የሞተ ነው የማይገኝ።
ታዴ
ተቀመጡ፣ ተቀመጡ። አያታደስ
ሁላችንም ተፈትነናል። ዋናው ግን በህይወት መኖራችን ነው።
እኛ እንዲያው እሱ ዋናው ነገር እንዲያው ስንት ኧረ ሰርጉ እንደ ሰው
አንቺ የት ነበርሽ?
ኧረ እናንተም ተጠርታችኋል ወደ ሰርጉ።
የምን ሰርግ ነው? ምንድን ነው ግን ነገሩ?
ቁጭ በሉ፣ ቁጭ በሉ።
ኧረ ነገሩ ወዲህ ነው እናቴ፣ ብዙ ነገር ነው ያለ። ተቀመጡማ፣ ተቀመጡ።
የማታውቀው ነገር አለ።
ወይ ታምር፣ ወይ ታምር! እንዲሁ አበጅሽ። እኔ እኮ እንዲሁ ማን ሙቶ ነው እንጂ እንዲሁ ይመጣል ብዬ አላሰብኩም። ልሙትልሽ ይህን ያህል ጊዜ እኔን በስቃይ
ተው እንኳን ዋናው
እኮ ይሄን ያህል ዘመን እኮ በቃ እኔም በቃ አባላለሁ እጠረጠራለሁ ብዬ ያላየሁት መከራ እኮ።
ያንተን ተወው፣ ዝም ብለህ ያንተን ተወው።
ገሪ ገሪ፣ ቀድመህ ሄደህ ያን ሚዜ ወይ ደነኛ ሰው ዝም ብለህ ሚዜውን እንጂ ሚዜውን የተነጋገርከውን ሚዜ ሄደህ
ሚዜውን ነው ደነኛ ሰው አለ።
ልንገራችሁ እና ይዤው ልምጣ።
ለሱ ና ሙሽሪት ታገኝታለች ብለህ ቀስ ብለህ ሹልክ አድርገህ ይዘኸው ና።
ይዘው ና። ቆይ ንሳ ሰው ቁመን እንዳያይ ነገር ቶሎ
እንዳትቀበል ያልሆነውን
ቀስ ብለህ እንዳይወጋህ እኮ እንዳይወጋህ።
አሁን እንዴት ተበላሸብን። ተው እንኳን ምላሹን መልካም ሆነልህ።
ወይ ታምር፣ ወይ ታምር!
እንዲህ ቢልሽ ቢቆጣሽ ምን ቢልሽም እንትን እንዳትዪ። እሺ እንደገና አድራችኋለሁ እንጂ እንዲህ ተውና አይቀር።
ወይኔ ሰውዬው።
እኔ በእንትን የራሴ ሰርጎ
በቅጡ ሳይደገስ ቀረ ሀገር ወገን ሳይሰማ ብዬ እንትን እላለሁ። እንዲያው እና እንዴት ምንም አላሉም?
ወይ ሲሳይ።
እንዲያው ምንም አላሉም
ምንም አላሉኝም። አሰሩኝ
እንጂ ሌላ ስድብ ምን የለም
የለም አሰሩኝ
እንጂ አሰሩሽ።
አሰሩኝ? ወይኔ
ሌላስ ቢያረጉሽ ተይ፣ አሰራቸውም ግድ የለ ሌላስ ቢያረጉሽ
አበጀሽ። እንደው ህልም ህልም መስሎ ነው የታየኝ። ልሙትልሽ እንደው በአንድ በኩል ደስታ ነገር፣ በአንድ በኩል ንዴት፣ ብስጭት፣ በአንድ በኩል ደግሞ
ንዴት የለውም ንዴት እንኳን መጣላቸው እንኳን አልሞተባቸው። ዝም በል መጣ። አሁን አንቺ እንዲህ ነው እንዲህ ነው የለም አሰሩኝም የለ ምንም የለ እንዳትነግሩ ደግሞ እንዳይበሳጭ ተፈለገ አታ እኔ አለ እንኳን ደስ አለ እንኳን ደስ አለ አታ እንኳን ደስ አለ እናቴ ገዳችሁ አምሮ እንደው እኛስ ተለያይተን ቀረን ብለን ነበረ። እሰይ
ትልቁን ደስታ
በል እንግዲህ እንደ እንትን አንተ ነህ ደህነኛ በል
እንዲህ ነው እንዲህ ነው ብላችሁ አትዳክሙ የሰው እሺ። ደግሞ ስማችን እንዳይጠፋ እንዲህ አድርገው ሂድ ዝቅ
አንቺ ምን
በይ በሉ በሉ እናቴ የኔ አለ
ንጹህ ንጹህ
አደራ እንግዲህ አንተ ሞሳ ናት አደራ እናንተ ነገር ጉብል በሉ
ምንም እንዳትሉ
እንዳትናገሩ።
ነይ
ሽልክ አድርጋት
ምናምን እንዲያደርጋት አድርጋ ይዞሽ አደራ እንደ እንትን እንዳይሏት ጉል ሲያገኝ
ወይኔ ልጄ በሆታና በእልልታ ሳትወጣ በልቅሶ ወጣች ልጄ።
ቀርቶ እንደገና ነው ምንድራት እንደገና ተረጋግተን ዓለም አሳልፈን ህዝብ ተጠርቶ እንደ ቡና መጠጣት እኮ ነው። አሁን ምንድን ነው ሰርግ ተደገሰ ነው የሚባለው?
ትልቅ ደስታ ወይ ትልቅ ደስታ ወይ ትልቅ ደስታ።
እሱማ ምን አባቱ ደህና ልሁንላት እንጂ እኔ ምን ሌላም እንኳን ድግስ ሌላም ነገር አደርግላታለሁ።
አብዬም ቢመጣ የኔ አባት ምን ነው የሞተው ቢመጣልኝ እንግዲህ ሞተ ተብሎ እንዲያ ውትድርና ቀርቶ
የሞተ ሰው ይመጣል እንጂ ደግሞ እንዲሁ
የሰው ሁላ
የሞት ሂዳን መች ታወቀ ድሮ።
ሰውዬው አሁን ሞተ ብለን አይደል የነበረ?
አባቴ ቢመጣ እንዲሁ ወዲህ ብላ የቀበረችው ሰውዬ እሳቸው እናቴ በእውነቱ ዓለም ነው ያለው።
አየስ ኖር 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 እንዴት ነው? ምንድን ነው ቆጫ ቆጫ የምትል ደግሞ አሁን ከዚህ በኋላ? በል እንግዲህ እስካሁን ድረስ ልጅቷም እንደደነገጠች ነው። በል ግባና እንዲያ እንዲያ በላት።
ምን ይስጓ እስቲ እንዲህ ሰው እየጨፈረ
ዋ ሰውማ ሲጨፍር አይደል እንደሚያድር። ዋ በልማ እነሱን ስጠብቅ ልታ በልማ ግባማ ዝም ብለህ።
ኧረ ተው ተው ትንሽ ምን ተንግዲህ ምን ችግር የኔ እኮ ናት። ተንግዲህ
6 ዓመት ሙሉ ስጠብቅ ስንት ነገር ስትል ቆይተህ አሁን እንደገና በቀኑ ሌላ ሌላ ነገር ትላለህ። በልማ ግባ እንደው አንተ ደግሞ ግባማ ችግር የለውም ግባማ።
ሁሉ ሲደርስ ጊዜ
እሷም እኮ እንደው እየጠበቀች ነው። ዋ ግባ በል።
የቢቢ ቆይ ትበስ
እስከ መቼ ነው የምትጠብቃት? ሰው እኮ ሲጨፍር ነው የሚያድር። መቼ ይሰማሃል? እኔ ያለው ደግሞ ግባ ዝም ብለህ ዋ ግባማ ዝም ብለህ ዋ። ኧረ ይሄ ልጅ እንደው ምኑን አልፈራራ ነገር። ግባ ዝም ብለህ ችግር የለውም ብዬ እኔ እንደውም ዝም ብዬ ፈቀቅ እላለሁ።
ተመዝ ቁጭ ብለህ
ዝም ብለህ ግባ ችግር የለውም። ዋ ይሄ ልጅ እንደው ፈራራ ነገር ምን ሆኗል? እንደው ይሄ ነገር ያሰጋል ግን።
ምንድን ነው? እኔ እኮ ግራ ገባኝ። ምንድን ነው ጎዱሽ? እንዴት?
አይ ደህና ነኝ፣ አልጎዱኝም።
እኔ እኮ አሁን እኮ እዚህ ነው እኮ ቤት ከደረስን በኋላ ያወቅኩት እኮ።
ይሆናል እንግዲህ።
እኔ ሌላ ሰው በቃ ሳያት በቃ እንዴት እንደደነገጥኩ ልነግርሽ አልችልም። ንጹህ
ያጋጥማል እንደዚህ ነው።
እንዴት ጎዱሽ አንቺ?
አይ ደህና ነኝ፣ አልጎዱኝም።
ቆይ ግን ምን አደረጉሽ ግን?
ወስደው አሰሩኝ። ከዛ በኋላ የሞተ ሞተ የተባለው ወንድማቸው ሲመጣ ፈቱኝና ሄዱ።
ወይ
ዋ ዋ ዋ
ሸኔ ልምጣ።
ዋ ኧረ አንተ ልጅ ፈራህ መሰለኝ።
እኔ እንጃ።
ዋ ዋ፣ ኧረ አንተ ልጅ ምን ሆንክ?
ምን ሞቀኝ።
ዋ ዝም ብለህ ይኸውልህ ግባና ዝም ብለህ ዋ ይላል።
እሺ እንያ ሞቅ ሞቅ ሞቅ።
ግባ ዝም ብለህ ዋ ይሄ ልጅ እኮ እንደው ሊወጣ አንተ ምን እየሰራህ ነው? ዋ ምንድን ነው ዋ አንተ ሂድና ዝም ብለህ ዝም ብለህ ሂድና
ዝም ብሎ እስኪ ትንሽ ምን ችግር አለው? ቆይ ገና ሌሊቱም እኮ ገና ነው።
ምንድን ነው ሌሊቱማ ከዚህ በላይ ልትቆይ ነው እንዴ? ዋ ስትፎክር የነበረው ይሄን ብለህ አይደል እንዴ?
እንያ ኧረ እንያ ሙዚቃው እንትኑ ኧረ ድምፁ ዘፈኑ
ምን ብለህ ነው? እኔ እነግርልሃለሁ። አንተ ሞቅ በልማ አንተ ይላልማ። አንተ ነው ያልሞቅከው። ዋ አንተ ነው ያልሞቅ። ዋ ሞቅ ሞቅ አድርገው ራስህን። ዋ ዋ
ወይ ሲጨንቅ ወይ ሲጨንቅ ወይ
እንግዲህ አንተ ወደዛ ሂድ። ዋ ዋ ዋ ዋ ምንድን ነው አንተ? ዋ ምን ሆነሃል? ምን ሆነሃል? ቆይ ቆይ ዋ ይሄ ልጅ እኮ ፍርሃት ነገር አልደረበት። ዋ ምን ሆንክ?
ውሃ ይኖራል።
ዋ አንተ ራስህ ውሃ ሆነህ አይደል እንዴት ውሃ የምትፈልግ?
ዋ እንዲህ እንደው ይዣት አትመ ይዣት ስለምለምለም ስትልብኝ ደነገጥኩ።
ምን ያስደነግጣል? ዋ ዝም ብለህ ነው አንተ እባክህ ሂድ፣ ዝም ብለህ ግባ።
እንያ እንያ እልልል እልል አሉ። እንያ ደስታ ነው ደስታ ነው።
ወይ ደስታ ወይ ደስታ። አንተ እዚህ እንትን ፈርተህ ደስታው ትላለህ።
አንተ ከዛሬ ያልፍ
አዎ አዎ። ዋ እንዲያ ስትፎክር ቆይተህ
እንያ እንያ እልል በይ እሺ።
ወንድ የእሳቱ ጉማሬ እንዲህ ነው እንጂ አኮራኝ በእናትህ እንደው።
በቃ ይሄ ሁሉ ነገር ሆኗል።
ሳናውቅ እናቴ ይሄን ሁሉ በደል በድለናቸዋል። እኛ ሞት አልን እንጂ ዛሬ በህይወት ትመጣለህ ብዬ ደግሞ አስቤ እንዲሁ አንድ ቀን አስቤም አላውቅም። ኧረ እኛማ የበደልናቸውን እንጃ እንዲሁ እንጃ እኔ ቤት የቁጠረው ብቻ።
እሱ እኮ የሚጠረጠርም ሰው አይደለም ሲሳይ። እንዴት እሱን ትጠራጥራላችሁ?
ምን እናርግ?
ምን እናርግ?
እኛ አንድ ቀን እንኳን ብር ስጡኝ ሳይል ነው እኮ የቀረ።
እንዲሁ ተሷ ተሱ ኧረ እንዲሁ አንድ ሰው እንዲሁ እንዲህ እንዲሁ ዝም ብለው አፍነው ስድቡን ችለው ዱላውን ችለው፣ እኔማ ዱላ ሞከርኩ እኮ እሷን እኮ ዱላ ሞከርኳት።
ከሚስቱ ከሱ
ሌላው እንኳን ቢቀር እንኳን 40,000 ብር የያዘውን ከብት ሊገዛበት የነበረውን ነው በሬ ገዛበታለሁ ብሎ የያዘውን ብር በ15 ቀን ውስጥ እሰጥሃለሁ ብዬ ነው ቀምቼ ከወረቱ ላይ የወሰድኩበት። ከዛ በዛው ጠልቄ ቀረሁ። ከኔ ይበልጥማ እሱ ነው የተጎዳው።
ኧረ ተጎድቷል።
እሱ ነው አደጋ ላይ ችግር ላይ ጥዬው
ስንት ነገር አደረግናቸው።
ትልቅ ኃጢአት ነው የገባው። ሰርጉን ነው እኮ ያበላሸው።
እና ምን ይሻለናል?
የሰራሁት ግፍ እኮ ግፍ አይደለም አዱኛ። ይሄማ ተነግሮ አያልቅም እኮ በቃ።
በእናንተም አልፈርድም፣ ግን ደግሞ ቸኩላችኋል።
አድራሻ ሲጠፋ ምን እናድርግ?
ጓደኛዬ እንደው በችግሬ ጊዜ ቀድሞ የሚደርስን ሰው
ይሄን ያክል ጊዜ አድራሻ ሲጠፋብን እኛ ማንን እንጠርጥር? ሰው እየመጣ ደግሞ ተታደሰ ጋር ነው እንደወጣ የቀረ ይለናል። ተታደሰ ጋር ያን ቀን ታይቷል እያለ ሲለን እኛ ምን እንበል? እስቲ እንደው በእኛ ቦታ ሁነህ ይኸው እስቲ
እሱ ሚስቲቱም እሱም እንደው ብር እንኳን ብሎ አለመጠየቃችሁ ይቅር ይቅር ደግሞ እስር ቤት ውስጥ 6 ዓመት ሙሉ መታሰር።
6 ዓመት ታስሮ ቢፈታ እንዲያው ምን የለምን ተፈታ? ሰው ኑሮት ነው እንጂ የተፈታ ወይ ገንዘብ ሰጥቶን የተፈታ ብዬ እንዴት አብጀ ሰክሬ አልነበርም? እሱንስ አንድ ነገር ታላረክ እያልኩ ስጎተጉተው የነበር እኔ አይደለሁ።
ምን አፋለ
እሱም ባጣው አይደለ እሱን መበቀል እኮ ቢያቅተኝ ነው ሰርጉን ያበላሸውና
እንዲሁ ፊታቸው እንዴት አድርገን ነው
ኧረ እኔ እንጃ እንጃ እኔ ፊታቸው አልቀርብም።
አሁን ምን አፋለ ምን ብለን ነው ይቅርታስ የምንል? ምን አይነት በምን አይኔ ነው እሱ ፊት የምንል?
ተደፍተንም ቢሆን ተንበርክከን ለምነንም ቢሆን ይቅርታ ማድረግ አለብን። ያለሽ
እኔ እንዲሁ እኔ እንጃ እኔ እነሱ ፊት አልቀርብም። እንጃ እኔ አፍሬያለሁ።
እንደገና ጸጸት ነው የሚሆን። አሁን ይቅርታ ካላልን እኮ በቃ በድለናል። እንደምንም ብለን አይናችንን አፍጥተን ይቅርታ ማለት አለብን።
እኛ በድርም በማህበሩም የአካባቢውንም ሰው ይዘን የደረሰበትን በደል የደረሰበትን ግፍ እንናገራለን። እኔ ምስክር ሆኜ ነው የምቆም። ስለዚህ አሁን መቼም እሱ እንደምታዩት በሌላ ጎንም የኔም መምጣት ደግሞ እንደሞትኩ ነው እሱም የቆጠረው። የኔም መምጣት መለስ ነው ያለ። ትናንትና አይታችሁት ከሆነ ልቡ ተለል ነው።
ደግ ሰው ነው።
ስለዚህ በቃ በቀጥታ
ያው ሁሉ ምላሹ መልካም።
አንተ እኮ አንተ ምን ታምር በሀገርህ ላይ ጠያቂ ኖሮህ ብትታሰር ዘመድ ጠይቆ ነው። እሱ እንደተናገረው ተሆነ በሰው ሀገር ያንን 3 አመት ነው 4 አመት ታሰርኩ ይል ያን ሁሉ ፍዳውን ብቻውን ሲጓጥጥ እነሱ ሞተብን ወንድማችን ብለው ሲያሩ ሲከስሉ እና የእነሱ ይብሳል፣ የኛ ምንም ምንም እንዳልተፈጠረ አድርገው ታዲ
እውነት ነው። መጨረሻው ይህ መሆኑ ደስታ መሆኑ ደስ ብሎኛል። እንዲያው ያለፈውን ትተን መጪው ጊዜ ይበልጣል። እውነት ነው። መጪውን ጊዜ ፍቅር ያርግልን፣ ፍቅር ያርግልን። ይህን ነው የምለው። እንደው ሙሽሮችም እንደው ተባረኩ። በፈተና ታለ እንደው እውነት ነው፣ በፈተና ተፈትነው ያለፉ የተፈተኑ በብረት ግለው ተቀጥቅጠው የበረቱ ማለት ናቸው። እውነቴን ነው። እነሱን ሳላመሰግን ማለፍ ስለማልፈልግ ነው። ሙሽራውን በተለይ የሙሽራውን ቤተሰቦች የኛ እንዳለ ሆኖና ተባረኩ። እናንተም ፍቅሮ ይስጣችሁ፣ ሀብት ጠጋውን ይስጣችሁ። እንደው መርቂያችኋለሁ። እውነቴ በንጹህ ልቤ መርቂያችኋለሁ። እናታችሁ መርቃችኋለች። ተባረኩ።
መደጋገም መደጋገም ሆነ እንጂ ደግሞ እነሱ እኛማ እኛ ደህና ነን ስልህ ነው። ምንም ተበደልን ምንም ዋናው ምን እንደሱ የሞተ ሁሉ ሞት የተባለ ሁሉ ቢመለስ እና እንደኛ ደስ ቢለው ሰው ወየው ወየው እንዲህ በሆነ። እና እኔ ያየሽ ስገባ ስወጣ አስሩን ብትለኝ ስድቡ አይቀር። እኔ ዛሬ እንግዲህ ደስታ አይደለም ስድብ አለ ምናምን ሰው ዱላው ደንጋዩ ምኑ ምኑ ምንም እና እኔ ምንም ቢከፋት እኮ ነው።
አልፋል
እኔም እኮ እንዲህ በሆነ ኖሮ እንዲህ ነበር የምል እንዲያውም ጎበዝ ናቸው እያልኩ እንዲያው አፌን እንኳን እንትን ብዬ ለሰው እንኳን ወጥቼ እንትን አልዳክምም ነበርና እንኳን ይሄ ቀን መጥቶ እንዲያውም ዛሬ ደግሞ ከቴም ባለ በግ ተይዞ ደግሞ ታርዶ ተናንተ ጋር እንበላ ብለን እሱም ኧረ እንጃ
እንደገና የመወለድ ያክል ነው መታደል ነው።
እንግዲህ አገርም ያውቀዋል ታዲያ የኔ እናንተን ጓደኝነት ፍቅራችንን በጣም የሚታወቅ ነው። ገረመውን በመካከላችን አለ እና መጨረሻ ጋር እንኳን ሊሄድ ሲል እንደው ለቤተሰቦች ባናግር ቤተሰቦች እንዳልሄድ ያደርጋሉ፣ በሩን ይዘጉብኛል ብዬ እንደው ቀስ ብዬ ለእሱ አናግረዋለሁ ብዬ ነበር ያሰብኩኝ። ብርም የሚገርማችሁ ከመሄዴ በፊት 40,000 ብር ራሱ ሰጦኛል። ኑሮት አይደለም ግን በቃ እኔ ጠይቀው እምቢ የሚለኝ አይነት ሰው አይደለም። እና እንደው ውለታህን ለመመለስ ግን ያብቃኝ።
ኧረ ዋናው እንኳን ደህና ሆንክ የኔ ዓለም ተወው። ዋናው ደህንነት።
አዱኛ እኔ ደግሞ እንዲሁ ሳልናገረው የማላልፈው ነገር እንዲሁ የሚገርምህ ያ ሁሉ መከራ ያን ሁሉ ችግር ደግሞ አልፎ በደስታችን ላይ ደግሞ አሁን እንዲህ አይነት ችግር ሲፈጠር ሙሽራዬ ስትጠለፍ እርም ነው ያችን ድብቅ አድርገው ይዘው የኔም አዱኛ እንዳይበላሽ የእነሱም አዱኛ እንዳይበላሽ መልእክተኛ ልከው እንዲህ እንዲህ አይነት ነገር ሆኗልና እንዳትደናገጭ ብለው ልከው ሽፉን አድርገው ሳያሳውቁ እንዲህ አድርገው ነው እንግዲህ ሌላ ሙሽራ አዝለው የላኩልኝ። እና ይሄ እነዚህ አሁን እነዚህ እንዲሁ እንዴት እንዲሁ እስቲ አንተስ እንዲሁ አስበው እስቲ ይሄን የሚያደርጋል ሰው ተደናግጦ ሌላ ነገር ያስባል እንጂ ይሄ ሁሉ ብልሃት ፈጥረው ተነጋግረው
እንዲያው አንድ እንኳን እንዲያው ስድብ የሚባል ነገር አይመልሱልኝም። ምን ማበዴን መቀወሴን አይተው ነው በዚያን ጊዜ። እናንተ በእኔ ቦታ ሆናችሁ ብታዩት እኮ ታብዱ ነበረ። እንዲያው አስከሬኑን እንኳ ሳላየው ምን ብቀብረው ብዬ አበድኩ። ጠኸኛው ያላረኩት ነገር የለም። እንዲያው አበጀሽ እናንተም ሁላችሁም እንዲያው እኔ ትልቅ ክብር አለኝ ለእናንተ። አሁን ምንድነው የዛን ጊዜም እንደወጣ ሲቀር ተታደሰ ጋር ነው ወጡ የቀረ እያለ ሰው ሁሉ እየመጣ ይነግረኝ ጀመረ። እሱ ነው እንጂ ገድሎ ቀብሮት ነው። መቼም ሰው ዛሬ ጊዜ ጥሩ ነገር የሚዋራ የለም፣ ለማጣላት ነው የሚጥር እና በዚያ ምክንያት ነው። ታደሰም እንዲያው ይቅር በለኝ፣ ሁላችሁም ይቅር በሉኝ፣ ይቅር ተባብለናል።
ምንም እኛ ይቅር በለናል ብለናል።
ይቅር ባይነት እንዲያው ታላቅነት ነው። አሁን እንግዲህ ወደፊት እኛ ከምንጣላበት የምንፋቀርበት ጊዜ ይበልጣል። የምንጣላበት ጊዜ የለም፣ የምንፋቀርበት ጊዜ ነው ያለው እና ሙሽሮችም እንዲያው ወልደው ለመሳም ያብቃቸው እና እንዲያው ይቅርታ አድርጉልኝ፣ ይቅር በሉኝ ለማለት ነው። ድጋሚ ይቅር በሉ።
ሁሉንም ስህተት የሰራሁት እኔ ነኝ። አሉሽ አሉሽ ወሬ ባልሰማ መጨረሻ ደግሞ ከእሱ ጋር ነው የተሸኛኙ ሲባል በቃ ገደለው ምናምን በሚለው ሰርጉን ሁሉ እንዲበላሽ ያደረኩት እኔ ነኝ። ስለዚህ እንደው አንደበት አለ ብዬ ማውራት የለብኝም ነበር። ሁላችን ይቅር ተባብለናል።
እንዲያው የዚያ ዕለት ቢሆን ሙሽራይትን ቆይ እንዲያው የሆነ ነገር ብታረጓት ወስዳችሁ እኮ በቅጡ ነው አስቀምጣችኋት ስትነግረን እኮ አስቀምጣችሁ ነው። ሌላ ነገርስ ብታረጓት እንዲያው ምናምንቴስ ብትለቁብን። ግን ይሄ ሁሉ ነገር ዝም ብሎ እንደናንተ እንደ ያለማወቅ ነው። ሁላችንንም እግዚአብሔር ይቅር ይበለን። እንዲያው እንደኛ ሁሉም ተስማምቶ እንዲኖር ያብቃው። እንዲያው ማስተዋልን ይስጠን። ማስተዋል ነው ዋናው ነገር። እንዲያው አስተውለን እንድንኖር ያብቃን። እንዲያው እናንተ እንዲያው ተውትማችሁ አሁን እንግዲህ
ይበቃናል። አሁን መወቃቀሱ ይቅርብንና የደስታችን ቀን ነው፣ እንደሰት። በቃ ዝፈን።
አዎ ይሻላል። እውነት ነገር። አዎ በሉ እስኪ እንግዲህ
እንግዲህ
አንቺ ዝባብኝ
ዝባብኝ።
አነሳሱት።
እስቲ በይ ነይ።
መላየ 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 እንጫወት እንጂ እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም። የዚህ አዳራሹ የጭምጭሞ ጌታ አንከለከልም።
ለው መላ መላ ተመስገን ለው መላ መላ
መላየ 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 ዘወር ዘወር ነው የገበያ ሸርጡ ምን ዋጋ ይገኛል ከዳር ቢጎለቱ መላየ መላየ መላ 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 መላየ መላየ
ለው መላ መላ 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 እስቲ
አይናማው ገዳይ አሸማል ገዳይ አይናማው ገዳይ አሸሸ ገዳይ አሸሸ ምንድነው እንደ መንፈቅ ልጅ አመሌን ሰው አውቆት እሞታለሁ እንጂ ዓይንህን ባይኔ ላይ ተለፈው ይሰበር